ክቡር አባታችን ቀሲስ ይትባረክ፣ በዚህ ያላችሁ ሁላችሁም አባቶች፣ ወንድሞች፣ እናቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን ለበዓለ ጴጥሮስ ወጳውሎስ፣ ለበዓለ 72 አርድእት፣ ለበዓለ ሳሙኤል አሐዱ መላእክት ቅዱሳን ማለት ነው አደረሳችሁ አደረሰን። ዛሬ እንደ እግዚአብሔር መልካም ፈቃድ የምንማማረው ጴጥሮስ ወጳውሎስ በሚል ቅድም ወንድማችን አቤል ማስተዋወቅ የጀመርነው መነሻ አድርገን በጴጥሮስ ጳውሎስ ዙሪያ ነው የምንማረው። እንደ መግቢያ በቤተ ክርስቲያን ታሪክ ጾመ ሐዋርያት አሁን ጾመን ዛሬ የጨረስነው ጥንት ለመፈጠሩ አንዱ ምክንያቱ በዓለ ጴጥሮስ ወጳውሎስን ሳንጾም ማክበር ተገቢ አይደለም። በተለይም ከበዓለ 50 በኋላ ብዙ ሰው እየተዘናጋ በመብል በመጠጥም ስንዳከም ስለምንቆይ በእንዲህ አይነት ንዝህላልነት ውስጥ ተቆይቶ ሊከበር አይገባውም። ልክ እንደ አበይት በዓላት፣ ለጌታችን አበይት በዓላት፣ እንደ እመቤታችን ዕረፍት ከጾም በኋላ ሊከበር ይገባዋል የሚል ነው። አሁን ዋና ዋናዎቹ ትንሣኤና ልደት ናቸው። ትንሣኤና ልደትን ያለ ጾም የሚያከብር ሰው እንዳከበረ አይቆጠርም። ሳይጾም የሚያከብራቸው ሰው ማለት ነው። የመጀመሪያው ስለ ክርስቶስ መምጣት፣ ሰው መሆን፣ መውረድ፣ መወለድ፣ ማዳን፣ ስለ ቀዳማዊ ምጽአቱ ነቢያት ሁሉ ሲጾሙ ነው የኖሩት። እነሱ ስለ ጾሙ ብቻ ሳይሆን ሲጾሙ የኖሩት ለመጠበቅ ነው። የክርስቶስ ልደት በናፍቆት አሁን በደስታ። አንዳንድ ሰዎች ለምሳሌ በእኛ ቤተክርስቲያን ጾም በርከት ያለ ነው፣ በዛ ያለ ነው። እንዲሁ አንዳንድ ጾሞች ቢቀነሱ፣ ለምሳሌ እንደ ጾመ ሐዋርያት፣ እንደ ጾመ ነቢያት ምናምን ይላሉ። በተለይ ጾመ ነቢያት ውድድር ውስጥ አይገባም። ማለት ጾም ይቀነስ ቢባል ሊቀነስ ከማይችሉ ጾሞች አንዱ ጾመ ነቢያት ነው። በምንም መንገድ ማለት ነው። ለሕሊናችሁ ራሱ አትስጡት። ይሄ በምንም መንገድ እሱ ማለት በክርስቶስ ልደት ካለማመን አይተናነስም። በእውነቱ በጣም ቀላል የሚመስለው ሰው ሊኖር ይችላል፣ ግን አይደለም፣ አይደለም። እና ጨርሶ ሊቀነስ ከማይችሉ ጾሞች አንዱ ዋናው ልክ ከአብይ ጾም እኩል እንኳ ባይሆን ወይም እኩል ሊታይ የሚችለው ጾመ ነቢያት ነው። የእመቤታችን የዕረፍት በዓልና ወይም ዕርገቷ ትንሣኤዋና በዓለ ሐዋርያት ከጾም በኋላ ሊከበሩ ይገባቸዋል። ይህ ማለት ካሉን ብዙ በዓላት መካከል ጾም የግድ ቀድሞ የሚያስፈልጋቸው ተብለው ለቅዱሳን ከተሰጡ በዓላት ሁለቱ ናቸው። የእመቤታችን ዕረፍት ወይም ትንሣኤና ዕርገት፣ ሁለተኛው ደግሞ በዓለ ጴጥሮስ ወጳውሎስ ነው ማለት። በዚህ ምክንያት እኛ በሚገባው መጠን ባናውቀውና ባንማረው የበዓሉ ትልቅነት በዚህ ይታወቃል ማለት ነው። በዚህ ይታወቃል። በሌላ ቋንቋ ዳር እስከ ዳር ልናከብረው የሚገባ በዓል ነበረ። ዳር እስከ ዳር ጽላታቸው ባለበት ወይም ቤተ መቅደስ በተሰየመበት ቦታ ብቻ ሳይሆን፣ በእርግጥ ጎልቶ በንግስ አይከበርም እንጂ ጴጥሮስ ጳውሎስ በእኛ ቤተክርስቲያን መዘምራን ወይም መርጌቶች ባሉበት ቁመት የማይቆምበት ቦታ ሊኖር አይችልም። በእውነቱ እጅግ በጣም ትልቅ በዓል ስለሆነ ማለት ነው። እና በዓለ ጴጥሮስ ወጳውሎስ እጅግ በከበረ ሁኔታ ሊከበር ይገባዋል። በንጽህና ስንጾም ስንጸልይ፣ ጾም ጸሎት በተለይ በዕለት ተዕለት ሕይወታችን ለአንድ ክርስቲያን የተገባ ነው። ልንተወው የምንችለው ነገር አይደለም። ግን ደግሞ በተለይ ጾምና ሱባኤ ውስጥ ሆነን በከበረ ንጽህና ልናከብረው ይገባዋል ብለው ነው አበው ጾመ ሐዋርያትን ከበዓለ ጴጥሮስ ጳውሎስ አስቀድመው ያደረጉት። በዚህ ምክንያት ዘመናዊው ዓለም ጾም እየከበደው ስለመጣ ወይም ዘመናዊው ትውልድ የጾም ቀን እንኳን ሲቀንሱ ጨርሶ አላጠፉትም። ለምሳሌ የህንድ ቤተክርስቲያን ቀኑን ቀንሰዋለች። ምን አድርገው ነው የቀነሱት? 13ኛ ቅዱስ ጳውሎስን ጨምረው 13 ቀን ቢያንስ መጾም አለበት አንድ ክርስቲያን ከበዓለ ጴጥሮስ ወጳውሎስ በፊት 13 ቀናትን ቢያንስ ወይም 2 ሳምንት ማለት ነው መጾም አለበት። በ14ኛው ቀን በዓለ ጴጥሮስ ጳውሎስ። ይህ የሚያመለክተው በምንም መንገድ ቢሆን በዓለ ሐዋርያት ያለ ጾመ ሐዋርያት ወይም ደግሞ ይሄን ጾም ሳንጾም ሊከበር የማይገባው ትልቅ በዓል ነው እንደማለት ነው። ለምሳሌ የብዙ ቅዱሳን በዓላት እናውቃለን። የብዙ መላእክት በዓላት እናውቃለን። እንደ የሚውሉበት ቀን ለምሳሌ ህዳር ሚካኤል አለ፣ ሰኔ ሚካኤል አለ፣ ወይም ደግሞ ታኅሳስ ገብርኤል አለ። ታኅሳስ ገብርኤል ለምሳሌ ሁልጊዜም ጾም ውስጥ ነው የሚወድቀው አይደለም። ሐምሌ ገብርኤል ደግሞ በዓለ ቂርቆስ ነው። እሱ እንኳን በልማድ ገብርኤል እንለዋለን እንጂ ቂርቆስና ኢየሉጣ ነው። ዓርብና ረቡዕ ካልዋለ በቀር በጾም ወቅት ሐምሌ 19 አይደለም እንዴ? ምን ማለት ነው? እነሱን በጾም አስቀድመን ጾመን ሰውነታችን አንጽተን በተለየ መንገድ ቀድሰን ለማክበር አንገደድም። የጴጥሮስ የጳውሎስን ግን የግድ ጾመን ሰውነታችን አንጽተን አክብረን ማክበር ይገባናል። ማለት እጅግ የከበረ በዓል ነው ማለት ነው። የበዓሉ ታላቅነት እንድንረዳው አምላካችን እግዚአብሔር እንግዲህ የዚህን ታላቅነት ለሁላችንም በቸርነቱ ይግለጥልን እና በዓሉ ምን ያህል ትልቅ መሆኑን እንድንረዳው ጾመን ሱባኤ ይዘን ቆይተን የምናከብረው መሆኑን በዚህ በበዓሉ አከባበር ስርዓት ምክንያት እናከብረው። ታዲያ እንደዚህ አይነት ታላቅ በዓል የሆነው ለምንድን ነው? እንዳልኳችሁ የ72ቱ አርድእት መታሰቢያ የበዓለ ጴጥሮስ ጳውሎስ ዕለት ነው። ያረፉበት ዕለት የተለያየ ነው። ተሰብስቦ ግን በአበይቱ በዋናዎቹ በእነዚህ በሁለቱ በጴጥሮስና በጳውሎስ በዓል ቅድም መምህር ወንድማችን አብይ ሲነግረን እንደነበረው በዚህ ዕለት ሲሰዉ አንዲት እህት፣ አንዲት አማኝ፣ አንዲት ክርስቲያን ቅዱስ ጳውሎስ ወደሚሰዋበት አንገቱ ወደሚቆረጥበት ቦታ ሲወስዱት የለበሰችውን ልብስ፣ እንግዲህ እኛ ነጠላ እንለዋለን ሴቶች የሚለብሱትን ወይም እንደ ስካርፍ ወይም እንደዚህ በዚያ በእነሱ ባህል ያለውን ስጪ ብሏት ተቀብሏት ነው የሄደው። ግን ደግሞ ሁለቱም ቅዱስ ጴጥሮስ የቁልቁሊት ተሰቅሎ፣ ቅዱስ ጳውሎስ ተሰይፎ ሮም ውስጥ በተለያየ ቦታ፣ ቅዱስ ጴጥሮስ የተሰቀለበት ቦታ አሁን በዚህ በቴሌቪዥን የምናየው ሳን ፔትሮ የሚሉት የቅዱስ ጴጥሮስ ካቴድራል አለ አይደል? እሱ ራሱ መቃብሩ ላይ ነው። የቅዱስ ጴጥሮስ ካቴድራል የተሰራው ራሱ የቅዱስ ጴጥሮስ መቃብር ላይ ነው። እዛው ጎኑ ላይ ነው የተሰቀለው፣ እዛው ነው የቀበሩት። እዚያ ላይ ነው በኋላ ዘመን ሲሰጥ ካቴድራሉ የተሰራው ማለት ነው። የሮም ቫቲካን ርዕሰ መንበር መቀመጫ የሆነው ቦታ እዛ ላይ ነው የተሰዋው። የቅዱስ ጳውሎስ ደግሞ ወደ ደቡብ አቅጣጫ ሆኖ ጫፍ ላይ ነው። አንገቱን በሰይፍ ከተቀላ በኋላ ራሱ እንደ ኳስ ከሰውነቱ ተለይታ ሶስት ጊዜ ነጥራለች መሬት ላይ። እንደዚህ የነጠረችባቸው ቦታዎች አሉ። በጣም የሚገርመው ሶስቱም ቦታዎች ላይ ምንጭ መንጭቶባቸው ረጅም ዘመን ብዙ በሽተኞች ሲፈወሱባቸው ኖረዋል። በታሪክ ሁሉ ይታወቃል። The three fountains ማለት ነው። እነዚህ ራሱ የነጠረችባቸው ቦታ። አሁን የቅዱስ ጳውሎስ እጅግ ትልቅ ካቴድራል ነው የተሰራበት ቦታው ላይ ራሱ የተሰየፈበት ቦታ ላይ። ይቺ ሴት ተሰይፈው ሲሄዱ እሱ ተሰይፎ ቅዱስ ጴጥሮስ የቁልቁሊት ተሰቅሎ ነፍሳቸው ከስጋቸው ተለይታ ሲሄዱ ቅዱስ ጳውሎስ እና ቅዱስ ጴጥሮስ በአካለ ነፍስ ተገልጸውላት በእግዚአብሔር ተአምር የሰጠቻቸውን ስካርፍ ቅዱስ ጳውሎስ እንቺ ብሎ ሰጥቷት ነው የሄደው እና የሚያስገርም የመንግስት ልብስ የመሰለ የግርማ ልብስ ለብሰው ሲሄዱ ስላየቻቸው እያደነቀች ተቀብላ ለበረከት ያችን የሰጠቻቸውን ልብሷ ስትሄድ ሰያፊዎቹ ሲመለሱ አገኘቻቸው። የት አደረጋችሁት ጳውሎስን ትላቸው፣ ሰየፍነው አሉ። ውሸታሞች፣ አሁን በዚህ አልፈው ሄዱ። ይኸው በእናንተ ፊት የሰጠሁትን ልብሴን ይኸው መለሰልኝ ብላ ያሳየቻቸው። በዚህች ምክንያት ራሱ ሰያፊዎቹ ተመልሰው ክርስቲያን ሆነዋል። በዚህች ምክንያት፣ ምክንያቱም ስትሰጠውም አይተዋል። ሰይፈው ሲመለሱ እሷ ሌላ ቦታ ላይ ያገኟት፣ ያገኟት ቦታ ላይ ደግሞ ያን የሰጠቻቸውን ስትሰጣቸው ለቅዱስ ጳውሎስ ስትሰጠው ያዩትን ልብስ ተመልሶ በእጀ፣ ምክንያቱም ሰይፈውት እዛ እንደወደቀ ነው የሚያውቁት። ሰጥተዋት ሄደው በማግኘታቸው ሰያፊዎቹ ሁሉ ተመልሰው ተጠምቀው ክርስቲያኖች ሆነዋል። ቅዱሳን ሐዋርያት እንደዚህ በሞታቸው በመሰየፋቸው ሁሉ ነው እንግዲህ በ67 ዓመተ ምህረት እንደሆነ ይገመታል። ይህ ማለት ክርስቶስ ካረገ ከ30 ዓመት ወይም ከ33 ዓመት በኋላ ቅዱስ ጳውሎስ ወደ ክርስትና የገባው ክርስቶስ ካረገ ከ8 ዓመት በኋላ ነው። ስለዚህ ወደ 29 30 ዓመት አካባቢ ክርስትናን አገልግሏል፣ ሐዋርያ ሆኖ አስተምረዋል ማለት ነው። እና የቅዱስ ጴጥሮስና የቅዱስ ጳውሎስ በዓል ከቅዱሳን ሁሉ በዓላት እጅግ የከበረ ነው። እጅግ የከበረ ነው። በበዓል አከባበሩ ከእመቤታችን ከነሐሴ 16 በቀር፣ ከዚያ በዓል አከባበር በቀር እንደነሱ በዓል ጾም ቀድሞ የታወጀለት፣ ጾም የግዴታ የታወጀላቸው በዓላት ሁለቱ ናቸው። ልደትና ትንሣኤ ናቸው። የክርስቶስ ልደትም መዳኛችን ነው። ትንሣኤያችንም ተስፋችን፣ ቤተክርስቲያናችን የተመሰረተችበት ነው አይደለም? ጌታም የጾመው ሕማማቱን የተቀበለው። ከነዚህ ቀጥሎ ጾም የታወጀላቸው ሁለቱ ናቸው፣ እመቤታችንና በዓለ ጴጥሮስና ጳውሎስ ነው። በዚህ ምክንያት የጴጥሮስና የጳውሎስ በዓላት እጅግ የከበሩ በዓላት ናቸው። ክርስቲያን ሁሉ በከበረ ሁኔታ ሊያከብራቸው ይገባል። በዚያ መንፈስ በዚያ መጠን ወደ ማክበር ብዙዎቻችን አሁን ያለነው ክርስቲያኖች ባለመማራችን ምክንያት አልደረስንም። በዚያ መጠንና ሁኔታ ለማክበር አምላካችን እግዚአብሔር ይርዳን። ስለዚህ ርዕሳችን ጴጥሮስ ጳውሎስ ነው። ስለ እነርሱ ቅድም ጥሩ የሆነ ገለጻ ተደርጎልናል። ግን ደግሞ በንጽጽር እንደው ከሚመሳሰሉበት ከሚለያዩበት ሁለቱን ሐዋርያት አድርገን ትንሽ ስለ ሁለቱም ተጨማሪ እኔም ትንሽ የሚለያዩባቸውን አስቀድሜ የሚመሳሰሉባቸው ጴጥሮስ ጳውሎስ ነው ርዕሳችን። ጴጥሮስና ጳውሎስ ለምን እንደዚህ ተቀናጅተው እግዚአብሔር ባወቀ በአንድ ቀን ለምን ሰማዕትነት ተቀበሉ? ለምን በዚህ በደመቀ ሁኔታ በዓላቸው ይከበራል? ልዩነታቸውና ተመሳሳይነታቸው ምንድን ነው? ከዚህስ ምን እንማራለን? የሚለውን መጨረሻ ላይ መልእክት አድርገን እንደ እግዚአብሔር መልካም ፈቃድ እንፈጽማለን። እንደ ልዩነት ብንወስደው ቅዱስ ጴጥሮስ የተጠራው ቅዱስ ጴጥሮስ ብቻ አይደለም። እርግጥ 12ቱ ሐዋርያትም የተጠሩት ካልተማረው የማህበረሰብ ክፍል ነው። በዚያ ዘመን በነበረችው እስራኤል በጣም ኋላ ቀር ገበሬ፣ ያልተማረ እንደዚህ ተብሎ በዛው ማህበረሰብ ከሚናቀው ውስጥ ነው የተጠሩት። ምናልባት ወደ ደቡብ እስራኤል መጥቶ ይሁዳ ብቻ ከደቡብ እስራኤል ከሁለቱ ግዛት ከይሁዳ መንግስት የሚባለው ነው እንጂ 11ዱ ከሰሜኑ በተለምዶ የእስራኤል መንግስት ከሚባለው ከሰሜን እስራኤል ናቸው 11ዱ ሐዋርያት። 12ኛው ይሁዳ ብቻ ነው ከደቡብ እስራኤል የተመረጠው። በነገድ ከ12ቱ ናቸው 12ቱ፣ ግን ሌሎቹ የተመረጡት ከ11ዱ። 11ዱ ሰሜን እስራኤል ማለት እንዲያው አሁን ምን ብዬ ልናገረው? አሁን በኢትዮጵያ አሁን ባለው ሁኔታ አዲስ አበባን ማዕከልና የስልጣኔ ምንጭ አድርገን ብንወስደው ለምሳሌ እንደ ጋምቤላ፣ ቤንሻንጉል ያለውን ነው ወደኋላ በጣም የቀረ አድርገን የምንወስደው አይደለም። አሁን በዚህ ዘመን ልክ እንደዛ ካለው አካባቢ ማለት ነው። ለዚያ ነው ራሱ ጌታችን በተሰቀለበት ጊዜ እነዛ ሴቶች ቅዱስ ጴጥሮስን አንተ ደግሞ የሱ ተከታይ ነህ ሲሉት አይደለሁም ብሎ ሲክድ አነጋገር ያስታውቃል ያሉት። አሁን ከዚያ ከገጠር የመጣ ሰው አነጋገሩ ለአዲስ አበባ ሰው ያስታውቃል አያስታውቅም? ያስታውቃል አይደለም? ምን ያህል ከኋለኛው ማህበረሰብ ከታችኛው ማህበረሰብ እንደመጡ። ደግሞ በጣም አስገራሚ ቅዱስ ጴጥሮስ ከዚያው ከራሱ ከነበረበት ማህበረሰብ ደግሞ በጣም ኋላ ቀር ገጠሬ ከሚባለው ደግሞ መካከል ደግሞ እሱ ራሱ ደግሞ በሕይወቱ ደግሞ በጣም ከዝቅተኛው ነው የነበር። ከዛው መካከል ደግሞ እሱ ዝቅተኛው ውስጥ ነው የነበር። አሳ አርቢ ነው። ሲናገር እንደሰማችሁት በእኛ በትርጓሜ እንደሚነገረው እኛ ሁሉን ትተን ተከተልን እንዳለ አንድ አህያና አንዲት የአሳ ማጥማጃ ትቶ ነው የመጣው ይባላል። እጅግ ከዝቅተኛው ማህበረሰብ ነው የመጣው ቅዱስ ጴጥሮስ፣ እጅግ ካልተማሩት። አሁን የኛ የገጠር አማኞች አሉ። ለምሳሌ በአነጋገራቸው እንደ ጊዮርጊስ አምላኬ ሊሉ ይችላሉ አይደለም። ውስጣቸው ጊዮርጊስ ፈጣሪ ነው፣ ሌላ ፈጣሪ የለም የሚል ሀሳብ የለውም። እግዚአብሔርም ደግሞ የግራመር አስተማሪ ስላልሆነ እነሱን X ሲል አይሆንም፣ እንደ ከተማ ጮሌ ማለት ነው። እንደዚህ የሚለው አይ እግዚአብሔር እንደዛ አይደለም። እግዚአብሔር ልብን ነው የሚያነበው፣ እንደዚህ አይደለም። እንደዛ እንዳታስቡት። ብዙ ሰዎች ሲጸልዩ ሲናገሩ አነጋገራቸው ውልዳፋ ውልዳፋ ሊሆን ይችላል። እግዚአብሔር እንዳልኳችሁ የቋንቋ አስተማሪ ልብን፣ ንባብን። እግዚአብሔር እኮ ቃልን ሳይሆን የሚሰማው ጸሎትን ነው የሚሰማው አይደለም። ውስጥ የሚናገረው ልቡናችን ያ ነው እግዚአብሔር የሚሰማው። ቅዱስ ጴጥሮስ በአጭር ቃል ከእንደዛ አይነት ማህበረሰብ የመጣ ነው ቅዱስ ጴጥሮስ። ቅዱስ ጳውሎስ ደግሞ በአንጻሩ ቅድም ሲነገር እንደሰማችሁት በአይሁድ ታሪክ ከነበሩት ረበናት በጣም ሊቃውንት ከሚባሉት ከበሱ ገማልያል የሚባል መምህር ነው የነበረው። ገማልያሎችም ሁለት ሶስት ይኖራሉ። ግን ደግሞ እንደ ቅዱስ ጳውሎስ መምህር የተማረ ሰው አልነበረም እና ቅዱስ ጳውሎስም ጥንቅቅ አድርጎ የተማረ፣ የኪልቅያ ግዛት በነበረችው በጠርሴስ የተወለደ፣ ቤተሰቦቹ በጣም የተመሰገኑ የተከበሩ ታዋቂ ሰዎች፣ ወላጆቹ ራሱ ማለት ነው። ወላጆቹ ራሱ የሮማ ዜጎች ብዙ አይነት አሉ። እዚህ የሐዋርያት ስራ ስናገኘው እንዲሁም አንድ ገዥ ቅዱስ የሐዋርያት ስራ ምዕራፍ 23 ስታነቡ ሲገርፉት እንዴት የሮም ዜጋ ያላግባብ ትገርፋላችሁ ሲላቸው መቶ አለቃው ደነገጠ፣ አቆመ እና ያ መቶ አለቃ ደንግጦ ቅዱስ ጳውሎስ መግረፍ ካቆመ በኋላ ቅዱስ ጳውሎስን እንዴት አገኘኸው? እኔ የሮም ዜጋ ነኝ ብሎ የሮም ዜግነት በጣም በዓለም ላይ የከበረ ነበር በዚያ ዘመን። እኔ ይህን ዜግነት በስንት በውድ ገንዘብ አገኘሁት ይላል። በውድ ገንዘብ ይገዛ ነበር የሮም ዜግነት፣ የሮም ዜግነት ማለት ነው። ቅዱስ ጳውሎስ ምን አለው? እኔ ግን በመወለድ አገኘሁት ይላል። ሮም ግዛት ውስጥ ነው የተወለደ፣ ወላጆቹ እዚያ ውስጥ ናቸው፣ ግን ዝርዋን አይሁድ ናቸው፣ ከነገደ ብንያም ነው። ስለዚህ በመከበር ነው፣ እነሱ በገንዘብ አልገዙትም። እነሱ ራሱ ተወደው ተከብረው። ለምሳሌ አንድ ተራ ሰው በዚህ አሁን የኛ ተራ ሰው ማለት በሰውነት ተራ ሆኖ ሳይሆን በኑሮ ሁኔታው ተራ ሆኖ በሊቢያ አቋርጦ በምን በምን አቋርጦ እንግሊዝ አሜሪካ ሊገባ ይችላል። እሱ ዜግነት ለማግኘት ስንት ዓመት ይፈጅበታል? ኃይሌ ገብረ ሥላሴ ሄዶ ቢፈልግ ራሱ እስኪጠይቅ ይጠብቁታል? መገመት እንችላለን አይደል? እንደዛ ማለት በክብር የሚሰጣቸው ዜጋችን እናድርግ ተብለው ዜግነት ከሚሰጣቸው ሰዎች ውስጥ አንዱ የቅዱስ ጳውሎስ አባት ወይም ቤተሰብ ነበረ። እና ቅዱስ ጳውሎስ በዚያ መንገድ ነው ዜግነቱን ከወላጆቹ ያገኘው፣ በመወለድ ያገኘሁት የሚለው እነሱ በክብር ዜግነት ስላገኙ ማለት ነው። እና ቅዱስ ጳውሎስ በትምህርቱ በጣም ከፍተኛ ደረጃ ላይ የደረሰ የተማረ፣ እጅግ አድርጎ ብሉያትን እስከ ትርጓሜያቸው ድረስ ጥንቅቅ አድርጎ የሚያውቅ፣ እነሱ ደጋግሞ እንደሚናገረው ደግሞ ከፈሪሳውያን ወገን የሆነ፣ ፈሪሳውያን በጣም ቀናእያን አድርገው ራሳቸውን የሚቆጥሩ ናቸው። እና ቅዱስ ጳውሎስ ደግሞ ያለ ግብዝነት ቀናኢ ነበረ። ቅንዓት ሁለት አይነት አለ። አንደኛ የግብዝነት ቅንዓት ማለት ነው። በተለያየ ምክንያት የግብዝነት ቅንዓት፣ ለምሳሌ አሁን በእኛም ዘመን አንድ ሰው የኛ በመሆኑ ብቻ ወይም ደግሞ ከኛ ወገን እኛ ራሳችንን የምንመድብበት እኛ ብለን የምንመድብበት ቦታ አለ አይደለም? ያ ጎሳ ሊሆን ይችላል፣ አካባቢ ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ ዜግነትም ሊሆን ይችላል። ከኛ ወገን በምንለው ነገር ሲመጣ የበለጠ እንቀናለን አይደለም? እንዴት እንደዚህ ይደረግ፣ እንዴት ይሄ የተለመደ ነገር ነው። ብዙ ሰው በዚህ ውስጥ አለ። እንዲህ አይነቱ ቅናት የግብዝነት ቅናት ነው። የኔ ወገን ነው፣ የኔ ቋንቋ ተናጋሪ፣ የኔ አካባቢ ሰው ነው፣ እንደዚህ የሀገሬ ሰው ነው፣ እንደዚህ ነው። ወይም ደግሞ በሌላ ጥቅም ትስስር ካለ ከዛ ከጥቅማችን እንዴት እገሌ ይነካብኛል፣ እንዴት እገሌ ትነካብኛለህ ብለን ያ ሰው ቢያጠፋም አይናችን ጨፍነን ለዛ ሰው እንቆረቆራለን፣ ቅናታችንን እንገልጻለን። ያለ ግብዝነት የሚባለው ከዚህ ውጭ እነዚህ ጣጣዎች ሁሉ ትቶ በተማረው ትምህርት በተረዳው እምነት ቅዱስ ጳውሎስ ለአምልኮተ እግዚአብሔር እጅግ ቀናኢ ከነበሩ ሰዎች አንዱ ነው ቅዱስ ጳውሎስ። የሌሎች ፈሪሳውያን ቅናትና የቅዱስ ጳውሎስ ቅናት ይለያያል። ሁሉም ፈሪሳውያን ቢሆኑ የቅናታቸው ምክንያት ግን በጣም የተለያየ ነው። ቅዱስ ጳውሎስ ቅናት ውስጥ ግብዝነት የለበትም። የሚያስቀናው አምልኮተ እግዚአብሔር ብቻ ነው እና መናኝ ነው። በፍጹም ለገንዘብ ለምን ለምን የኖረ ሰው አይደለም። ለአምልኮቱ ቀናኢ ነው እና ቅዱስ ጴጥሮስና ቅዱስ ጳውሎስን ልዩነታቸው ስናይ በቅዱስ ጴጥሮስ አንጻር ግን እግረ መንገዱ አንዳንድ ነገሮችን ማየት አለ ለኋላው እንዲጠቅመን። 12ቱም ሐዋርያት ማለት ይቻላል ከተናቀው ማህበረሰብ ነው የመጡ ብያቸዋለሁ። ደግሞ በጣም የሚያስገርም በቀደመ ሕይወታቸው የሚያስገርም ድክመት አለባቸው። አስገራሚው ነገር ይሄ ነው ክርስትና የሚያስገርም። ለምሳሌ የቅዱስ ጴጥሮስን ብናይ ቅድም ወንድማችን አቤል እንዳነሳው ችኩል ነው፣ ክዶታል ክርስቶስን እኮ እኔ አላውቀውም፣ ይሄ የምትሉትን ሰው አላውቀውም ብሎ ነው የካደው። አላውቀውም። ጴጥሮስና ያዕቆብና ዮሐንስም፣ ዮሐንስ ጌታ ወዳጅ የሚባለው እኮ መቼስ እነሱም ከሌላው ይልቅ የመሾም የመቅረብ ፍላጎት እንደነበራቸው መተርጉማን መጽሐፍ አለ። እናታቸው ጠይቃለች። ያ ዝም ብሎ የመጣ አይደለም። እንደዚህ አይነት ሀሳብ የነበረባቸው ናቸው። የእነ ማቴዎስን ብናየው ቀራጭ ነው የነበረ፣ ብዙ ከብዙ ወንጀል ተነስቶ የመጣ ሰው። እያንዳንዳቸውን ብናያቸው ይህን የመሰለ የጎደፈ ታሪክ ወይም ድካም ያለባቸው ናቸው። እንደዚህ ያሉትን ነው አንስቶ ክርስቶስ ምርጥ ዕቃ ያደረጋቸው። ይህም ለዓለሙ አንዱ ትልቁ ተስፋ ነው። ማንም ሰው በቀደመ ሕይወቱ ምክንያት ተንቆ ወድቆ ሊቀር አይችልም፣ ወደ ክርስቶስ በእውነት ከልቡናው ከመጣ ማለት ነው።
ከልቡ ከመጣ የማይነሳ ሰው፣ ለክብር ክርስቶስ የማያበቃው ሰው የለም። በእውነት ብዙ አስገራሚ ታሪኮች በመጽሐፍ ተጽፈዋል። በጣም አስገራሚ ታሪኮች ከእነሱም በኋላ ያሉ ቅዱሳን ከብዙ አይነት ሕይወት መጥተው ለትልቅ ክብርና ማዕረግ ቅድስና የበቁ ሰዎች አሉ። አምላካችን ክርስቶስ እኛንም ለዛ ያብቃል። ቅዱስ ጴጥሮስ ሌላው ሕጋዊ ነው፣ በጋብቻ የሚኖር ነው። ቅዱስ ጳውሎስ ደግሞ ድንግል ነው፣ መናኝ ነው። ይህ አንዱ ልዩነታቸው ነው። አገልግሎታቸውን አጀማመራቸውን ስናይ ቅዱስ ጴጥሮስ በማመን ነው የጀመረው። ቅዱስ ጳውሎስ ደግሞ በመቃወምና በማሳደድ ነው የጀመረው። ክርስትናን በማሳደድ፣ ክርስቲያኖችን በማሳደድ ነው የጀመረው። እዩዋቸው እንግዲህ ለንጽጽር ተቃራኒ የሚመስል ማለት ነው። ቅዱስ ጴጥሮስ በእርጅና በሽምግልና ነው የጀመረው። ቅዱስ ጳውሎስ በጎልማስነት፣ በወጣትነት፣ በመካከለኛ እድሜ ላይ የጀመረ አገልጋይ ነው። ከዚህም በላይ ደግሞ ቅዱስ ጴጥሮስ በብዛት ወደ ሮም ድረስ ወጥቶ ቢያስተምርም በብዛት ያስተማረው፣ በመሰረታዊነት ያስተማረው ዝርዋን እስራኤልን ነው፣ ከቤተ እስራኤል የሆኑትን። ቅዱስ ጳውሎስ ደግሞ በመልእክቱ ላይ ሁለተኛ ጢሞቴዎስ ላይ ይመስለኛል ምዕራፍ 1 ቁጥር 10 ጀምሮ እንደገለጸው እሱ ለአሕዛብ የተላከ ሐዋርያ ነው ይባላል። ገልጾታል ራሱ። አሕዛብን በስፋት ያስተማረ ሐዋርያ ነው። ይሄ ራሱ ቀላል አይደለም። አሁን እንደው እንዴት ከባድ እንደሆነ ላስረዳችሁ። ክርስቶስ ለዓለም ሁሉ መድኃኒት ሊሆን እንደመጣ እንኳን ቅዱስ ጴጥሮስን የመሰለ ሐዋርያ፣ ሳምራዊቷ ሴት የጠራቻቸው የሰማርያ የአንዲት ከተማ ሰዎች እኮ በሙሉ አይ አንቺ ስለነገርሽን አይደለም፣ እኛ ራሱ እሱ የዓለም መድኃኒት ሆኖ እንደመጣ እናውቃለን ብለዋል። አይደለም? አንድ ቀን ሰምተው ማለት ግን ደግሞ በተግባር የዓለም መድኃኒት ነው፣ ለዓለም ሁሉ ነው የሚሰበከው፣ ለዓለም ሁሉ እርሱ የክህነት ምንጭ ነው፣ የትምህርት ምንጭ ነው፣ የሕይወት ምንጭ ነው ብሎ በተግባር ማስተላለፍ ለሐዋርያት ራሱ በጣም ከባድ ነበር። ለምሳሌ የሐዋርያት ሥራ ምዕራፍ 10 ላይ ተጽፎ እንደምናየው ቆርኔሌዎስን እግዚአብሔር ጸሎቱን በሰማለት ጊዜ ቅዱስ ጴጥሮስ እንዲያጠምቀው እና ክርስቲያን እንዲያደርገው በመልአክ ሲልከው ሲነግረው ገና አስቀድሞ ለቅዱስ ጴጥሮስ ራእይ ነው ያሳየው። ራእይ ድንኳን ከሰማይ ወርዳ በላይዋ ላይ ይሄ በብሉይ ኪዳን የማይበሉት እንስሳት እንሽላሊቱ፣ እባቡ፣ ጊንጡ፣ ጉርጡ፣ አሞራው ምናምን ነው የወረደባት እና ተነስ ይሄን አርደህ ብላ አለው ቅዱስ ጴጥሮስ ጸሎት ላይ እያለ። ቅዱስ ጴጥሮስ አንዳች የሚያረክስና የሚያጸይፍ ነገር ከአፌ ገብቶ አያውቅም፣ አልበላም አለ። የእግዚአብሔር ቃል ምን አለ? እግዚአብሔር ያነጻውን እግዚአብሔር የቀደሰውን አንተ አታርክሰው አለውና ድንኳኑ ተወሰደች። እንደገና አሁንም ጸሎት ላይ እያለ ይሄው ድንኳን መጣ፣ ተነስተህ አርደህ ብላ አለው። አሁንም አንዳች የሚያጸይፍ ነገር በአፌ ገብቶ አያውቅም፣ በልቼም አላውቅም አለ። እግዚአብሔር የቀደሰው። ይሄ ሶስት ጊዜ ሆነ ይላል እና እንትኑ ከተወሰደ በኋላ ይህ ራእይ ስለምን ይሆን ብሎ ሲያስብ ከቆርኔሌዎስ የተላኩ መልእክተኞች እሱ የሚኖርበትን የስምዖን ቆዳ ሰሪው ቤት ደጁን መቱ ይላል። እና ቅዱስ ጴጥሮስ ማንን ትፈልጋላችሁ አላቸው። ግቡ አላቸው፣ አነጋገራቸው። ከዛ በኋላ የሐዋርያት ሥራ ስታነቡት ያ ራእይ በዚያ እንስሳት ምሳሌ የተገለጹት ከቤተ አሕዛብ የሆኑት እንደሆነ ለቅዱስ ጴጥሮስ ተገለጸለት። ሳያመነታ የተቀበለው በዚህ ነው። ለምንድን ነው ይሄ ራእይ የተገለጸለት? ቅዱስ ጴጥሮስ የተቀደሰ ብሎ የሚያምነው ሕዝብ የእስራኤል ሕዝብ ነው። ከመጀመሪያው ያ ጽላቱን የተቀበሉ፣ ታቦት የተሰጣቸው፣ ትንቢት የተነገረላቸው፣ ምን ያልተደረገ መቅደስ የታነጸላቸው፣ ያልተደረገላቸው ነገር የለም አይደለም። ተስፋው ቃል ኪዳኑ ራሱ ከአባቶቻቸው ከሴት ጀምሮ ማለት ነው፣ በኖህ አድርጎ፣ በሴም አድርጎ፣ በአብርሃም በይስሐቅ አድርጎ፣ በይሁዳ በዳዊት አድርጎ ይመጣል። ይህ ሁሉ ከነሱ ቤት ነው። አስደናቂ ነቢያት የተነሱ ከነሱ ናቸው። ስለዚህ አሁን አሕዛብን ርኩሶች ናቸው ብለው ስለሚያስቧቸው ለዚያ ለታላቁ ሐዋርያና እንካ እንደው ቅድም ታሪኩን አንስቶታል፣ ጨረፍ አድርጎልናል ወንድማችን አቤልና አሳ ሲያሰግሩ ከትንሣኤው በኋላ እኮ ና ተመለስ፣ ያቺ የቀደመችው ግብሩ ትዝ አለችው፣ ሌላ ሙያ ስለሌለችው ወደዛችው ነው የሄደ። ጨርቁን ጥሎ አሳው ሲሄድ ውጣ ተብሎ በኋላ በተአምራት የበሰለ አሳ ነው የተመገቡት። ግን 153ቱን አሳ አይደለም፣ በተአምራት የበሰለ የመከከ አሳ ነው ያገኙት። እሱ ራሱ ረቂቅ ምስጢር ነው። ክርስቶስ በቸርነቱ እኛ ሁላችን ይመግበን በእውነት በነፍስ በሥጋ። ትልቁ ነገር ምንድን ነው? ግልገሎችን ያን ሲያደርግ ክርስቶስ ጴጥሮስ ሆይ ትወደኛለህን? ቅድም እንደተነሳ ሲክድ ማለት ነው። አልክድህም፣ ሌሎቹ ቢክዱህ እኔ አልክድህም ነው ያለው ቅዱስ ጴጥሮስ። አሁን ግን ትወደኛለህ ሲባል ጌታ ሆይ እንደወድህ አንተ እንደወድህ ወይም እንዳልሆን እኔ ራሴን አላውቀውም፣ ከእኔ ይልቅ እኔን የምታውቀኝ ማነህ አለ። አንተ ነህ፣ አንተ ታውቃለህ። እወድሃለሁ፣ ግን ደግሞ ምን ያህል እንደምወድህ ምን ያህል ሊያጸናኝ እንደሚችል አንተ ታውቃለህ ብሎ ለእግዚአብሔር ነው የሰጠው።
አንተ ታውቃለህ ማለት እንዴት ትልቅ ነገር ነው ማለት እንደ ቅዱስ ጴጥሮስ ማለት ነው። አንተ ታውቃለህ እና በጎቼን አሰማራ፣ ጠቦቶቼን ጠብቅ፣ ግልገሎቼን አሰማራ ተብሎ ይሄ በቤተክርስቲያን ሊቃውንት ዘንድ ቤተክርስቲያን በተለይ ምዕመናንን በዚህ ዓለም የሚኖሩ ሕዝቦችን አደራ ለሐዋርያት በቅዱስ ጴጥሮስ በኩል ነው የሰጠው። ይህን አደራ እንዲህ አድርጎ የተቀበለው ቅዱስ ጴጥሮስ ግን ለአሕዛብ ብዙ ጭንቀት አልነበረው። ለዛ ነው አልቀበልም አትበል፣ ይሄ ከአሕዛብ ወገን ነው፣ ይሄ ከርኩሶች ወገን ነው ብለህ አልቀበልም፣ ተቀበለው። ያን ራእይ ያሳየው ለዛ ነው። ቅዱስ ጳውሎስ ግን እንዲህ ያለ ራእይ አላየም። እዩ፣ በጣም አስገራሚ ነገር፣ በጣም ብሉይ ኪዳንን የተማረው ማን ነው ብለናል? ቅዱስ ጳውሎስ ነው አይደለም እንዴ? እየሰማችሁ ነው? የተማረው ማን ነው? ቅዱስ ጳውሎስ ነው። ቅዱስ ጴጥሮስ ብሉይ ኪዳንን አልተማረም። የተማረው ቅዱስ ጳውሎስ። የተማረው ቅዱስ ጳውሎስ ይህን ያክል ችግር አልነበረበትም። ቅዱስ ጴጥሮስ ግን ችግር ነበረበት። ስለዚህ ነው ቅዱስ ጳውሎስ የአሕዛብ አስተማሪ ሆነው። ሌላው ቀርቶ በአገልግሎቱ ወቅት አንዳንድ ጊዜ በዛ በአሕዛብ ሀገር ሄደው ሲያስተምሩ ማዕድ ተሰርቶ ሲቀር የአሕዛብ አመጋገብ ሁኔታ ቅዱስ ጴጥሮስ ቅሬታ አይለቀውም፣ ይጸየፋል። ሄዶ ከወገኖቹ ከእስራኤል ጋር ቁጭ ይላል። ከእነዚያ ጋር መብላት እየከበደው ማለት ነው። አሁን የሰለጠነ ዘመን ስለሆነ ብዙ አማራጭ አለ። አሁን እኛ ራሱ አሁን ሁሉም ሌላውን ይንቃል። አሁን እኛ የሩቅ ምስራቅ የቻይና የማይናማር የምናምን የምናምን የህንድ እንኳን ብዙ vegan አላቸው። የእነዚያን ምግብ አሁን ይህን ምናምኑን ስማይ ጥሬው ብናየው ምን ይሰማናል? እኛ እንጸየፋለን አንጸየፍም? ሄደን አሁን እዛ አገልግሉ ተብለን ብንቀመጥ እነሱ ያን አቅርበው ሲበሉ ቀርበን የመብላት አቅምና ስሜት አለ? አዎ፣ በጣም ከባድ ነው። በነገራችን ላይ እነሱም የእኛን እንጀራ ሲያዩ ውይ ይሄን ይበላል ነው የሚሉ። በነገራችን ላይ እንዲህ እንዳይመስሏችሁ ሲጸየፉ፣ እኛ ብቻ እንዳይመስላችሁ ይጸየፋሉ። የእኛን እንጀራ በቃ እንዲህ በተለይ ፍርፍርማ ሲያዩ የሆነ ጭቃ ተለውሶ ምናምን ነው የሚመስላቸው ለአንዳንዶቹ ማለት ነው። ባህልና እንደው ራሳችንን ብቻ በእኛ አንጻር ብቻ ከምናየው በሌሎቹም አንጻር ማየት በጣም አስፈላጊ ነው። አንዱ የሌላውን ይጸየፋል፣ ተፈጥሯዊ ነው። ቅዱስ ጳውሎስ ግን ምን ያህል ራሱን አሳልፎ እንደሰጠ እንድታዩት ነው። አይከብደውም ነበረ። ያን አልፎ ሄዶ ያን ሕግ አዋቂ፣ ያ ፈሪሳዊ፣ ያ ለፈሪሳዊ ቀናኢ የነበረ ሰው ክርስቶስን ከተቀበለ በኋላ ግን ያን ድንበር ዘሎ ሄዶ ገብቶ አሕዛብን ለማስተማር ስውር ነበር። ቅዱስ ጴጥሮስ ይጨንቀው ነበር እና ተቃወሙት ይላል ገላትያ መልእክቱ ምዕራፍ 2 ላይ። ሊቃወሙ የሚገባ ነበር። አንዳንድ ከአሕዛብ የሆኑ ባሉበት ከቤተ እስራኤል ሲያገኝ ሄዶ ከእነሱ ጋር ይቀመጥ ነበርና ይልና ይቃወማል። አያችሁ ምን ያህል ቅዱስ ጳውሎስ ከመጣ በኋላ ምን ያህል እና ይሄኛው ለአሕዛብ የተሰጠ ትላለህ። ለዚያም ነው ጌታችን የሐዋርያት ሥራ ምዕራፍ 9 ላይ ተጽፎ እንደምናነበው በኋላ በራሱ ይተርከዋል ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 16 ላይ ይመስለኛል ለሰርጊዮስ ጳውሎስ ለሀገረ ገዢው ሲተርክ በሱ ፊት ላይ ተከሶ ቀርቦ ሲተርክ ይተርከዋል። ስለ ራሱ ጥሩ አድርጎ ነው የሚተርከው ቅዱስ ጳውሎስ የራሱን ሕይወት ጥሩ አድርጎ ማለት ነው። እና ቅዱስ ጳውሎስ ሲመልሰው ሐናንያ ራሱ ሊመለሰው ሊቀበለው ተጨንቆ ሂድ አለው። ሐናንያ እንዲህ ያለ ሰው አለ አጥምቅ ሲለው እንዲህ ጌታ ሆይ እሱ እኮ በዚያ በኢየሩሳሌም ክርስቲያኖች እንዴት እንደሚያሳድድ አውቃለሁ። እንዴት አድርጌ ነው እሱን የማምነው አለ። ደማስቆ እንግዲህ እግዚአብሔር በተአምራት ጥሎት ይህን ያክል የሚፈራ ሰው ነው ቅዱስ ጳውሎስ በክርስቲያኖች ዘንድ በጣም ይፈሩት የነበረ ነው። እና ይሄ ግን ሲለው ቅዱስ ጳውሎስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐናንያ ምንድን ነው ያለው? በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ያለው ምርጥ ዕቃ የሚለው እዚህ ቃል ላይ ሐዋርያት ሥራ ምዕራፍ 9 ላይ ምርጥ ዕቃ ነው፣ ለእኔ ምርጥ ዕቃ አድርጌዋለሁ ነው ያለው። ክርስቶስ ምርጥ ዕቃ ያደርጋል በእውነት። መቼስ ራሱ ቅዱስ ጳውሎስ በዚህ በቆሮንቶስ መልእክቱ የሚለው አለ፣ በኋላ አነሳዋለሁ። በአንድ ቤት ውስጥ ብዙ አይነት ዕቃ አለ ይላል። በየቤቱ ብዙ ዕቃ አለ የለም? በቤት ውስጥ ብዙ ዕቃ አለ እና ሁሉም ዕቃ አስፈላጊ ነው በእውነቱ ሁሉም ዕቃ። አሁን በአንድ ቤት ዕቃ ሁሉ የፈለገ ባለጸጋ ቢሆን የወርቅ ብቻ የሆነበት ቤት ሊኖር ይችላል? ይችላል? አይችልም። የፈለገ ቢሆንም ደስታ አይሰጠውም፣ እርካታም አይሰጠውም፣ ትርጉምም አይሰጠውም። ሁሉም አይነት ነው የሚሆነው እና ቅዱስ ጳውሎስ ክርስቶስ ነው ምርጥ ዕቃ ያደረገው። ስለዚህ በአሕዛብም ችግር የለበትም፣ በነገስታትም ችግር የለም፣ በእስራኤል እና በተለይ ግን አሕዛብ። ዛሬ ታሪኩ እንደሚናገረው በስንክሳሩም ላይ እንደተጻፈው እስከ እልዋሪቆን ድረስ ሄዶ አስተማረ ይላል እና በእኛ ቤተክርስቲያን ሊቃውንት እንደ ሀገር ፍጻሜ፣ እንደ ሀገር እንደ ጫፍ ይወሰድ ነበረ። እርግጥ በዚያ ዘመን ለሮም ግዛት ጫፍ ስለነበረ ነው እንዲያ የሚባለው። ሮም ግዛቱ ተስፋፍቶ እንግዲህ ከሰሜን አፍሪካ ሜዲትራኒያን ዓለም ነው የሚባለው፣ Mediterranean world፣ ከመካከለኛው ምስራቅ አንስቶ እስከ ስፔን ጫፍ ድረስ ሄዶ ፓሲፊክ ይገጥማል፣ በዚያ ማለት ነው። እንትን አትላንቲክ፣ ከአትላንቲክ ይገጥማል። በዚህ ሜዲትራኒያን ባህር አለ። ታች ሊቢያና ግብፅን ኑቢያን አካቶ እስከ ኤርትራ ባህር ድረስ ይሄዳል። ተሻግሮ መካከለኛው ምስራቅ አለ። ከዚህ እስከዚህ እንግዲህ ከዚህ ነው ከምስራቅ ተነስቶ ወደ ምዕራብ የሚሄዱ። ለዚህ ነው የቅዱስ ጳውሎስ መልእክት ሲነበብ ዲያቆኑ ወዴት ዞሮ ነው የሚያነበው? ወደ ምዕራብ አይደለም እንዴ? ፊት ለፊት ልክ ነው። ከዚህ ከመካከለኛው ምስራቅ ተነስቶ እስከ ምዕራቡ ጫፍ ነው። ግን ከዛ በኋላ ወደ ሰሜን አውሮፓ፣ አሁን ወደ ሩሲያ ወደምንለው ማለት ነው፣ እልዋሪቆን ከግሪክ እስከ ተሰሎንቄ ድረስ አንዳንዴ ይሰፋ ነበር ግዛቱ። ከ600 ቅድመ ልደተ ክርስቶስ ጀምሮ እስከ 70 80 ዓመተ ምህረት ድረስ የነበረ ትልቅ ሀገር ነበር ራሱን የቻለ። እና ያ በዚያ ዘመን የሮም ግዛት አካል ነበር። እና አሁን ክሮኤሽያ የሚባለው እነ ቡልጋሪያን እነ ሰርቢያን ምናምን የሚያካትት ነው። ላይ እዚያ ትንንሽ ባህሮች አሉ። እዚያ ድረስ እስከዚያ ጫፍ ድረስ ሄዶ ሰሜን አውሮፓን ማለት ነው ወደ እስያ ድንበር ድረስ ዘልቆ ያስተማረው ቅዱስ ጳውሎስ። ሌሎቹ ቢሄዱ ቀጥታ ወደ ሮም ባለው መስመር ሄደዋል እንጂ ወደ ላይ ወደ ሰሜን አውሮፓ የሄደ የለም። እስከዚያ ድረስ ሄዶ ያስተማረው ብቸኛ ሐዋርያ ቅዱስ ጳውሎስ ነው። በእውነት በረከቱ ይደርብን። የሚያመሳስሏቸውን ትንሽ ለማንሳት ደግሞ ሁለቱም በጣም በተለየ ሁኔታ ቀናእያን ነበሩ። እንደ ቅዱስ ጴጥሮስ ከሐዋርያት ቀናኢ የለም። ለአምልኮተ እግዚአብሔር ቀናኢ፣ በቃ ችኩልም ነው ግን ቀናኢ ነው። አሁን እኔ አልሞትም አልክድም ካለ በኋላ ሰይፉን ይዞ ጌታችንን ሊሉ አይሁድ ሲመጡ ምዝዝ አድርጎ ያን ሰው ጆሮ ቆረጠ ይላል ማርቆስ የተባለ። እስከዚያ ድረስ ቀናኢ ነው ቅዱስ ጴጥሮስ። ፈጥኖ ነው የሚመልሰው። ለአምልኮተ እግዚአብሔር በተለይ ለክርስትና እጅግ ቀናኢ ነበረ። የቅዱስ ጳውሎስ ቅናት በጣም የሚያስገርም። ቅዱስ ጳውሎስን ለክርስትና ያበቃው ራሱ በነበረበት በብሉይ ኪዳን ሆኖ ለእውነተኛ አምልኮተ እግዚአብሔር እጅግ ቀናኢ ስለነበረ ይሄ ራሱ የሚነግረናል። በነገራችን ላይ በዓለም ላይ በክርስትና ታሪክ በእምነታቸው ውስጥ ሆነው በእውነት እግዚአብሔርን ለማወቅ የፈለጉ ቀናእያን በሙሉ ክርስቶስን ሳያገኙ ቀርተዋል። ቀርተዋል። ከልባቸው እግዚአብሔር የሚወዱ ሰዎች አሉ። ከልባቸው እስላሞች ሊሆኑ ይችላሉ፣ ሂንዶች ሊሆኑ ይችላሉ፣ ቡዲስቶች ሊሆኑ ይችላሉ፣ ሌላ ባህላዊ አምልኮ ሊያመልኩ ይችላሉ። ከልብ ግን አሁን አብርሃምን ራሱ እኮ አምላከ ፀሐይ ተናበበኒ ያለ የምንለው እኮ ከልብ እግዚአብሔር ይፈልገዋል አይደለም? ለምሳሌ ሙሴ ጸሊም፣ ጥቁሩ ሙሴ ኢትዮጵያዊ፣ በትውልድ ኢትዮጵያ የሚባለው ጻድቅና በዓለም ላይ አሁን ገናና ነው። እሱ የግብፃውያን አሽከር ሆኖ ነው የኖረው። በዚያ አሽከርነቱ ባርነቱ ውስጥ እያለ ጌቶቹ የሚያመልኩት ፀሐይ ነበር የሚያመልኩት። እና ሁሌ ሕሊናው ይጠይቃል፣ ፀሐይ እርግጥ አምላክ ነው የሚል ጥያቄ ነበር። እና ፀሐይ አምላክ ነው ይጠይቃል። እና እውነተኛውን አምላክ ይፈልገው ነው። እንዴት ነው እውነተኛው አምላክ? እንግዲህ እሱ ከኃጢአት የቀረው ታውቃላችሁ አይደለም? ተደባዳቢ ነው፣ ሽፍታ ነው፣ በጣም ብዙ ነው የሚበላው የሚጠጣው፣ ያመነዝራል፣ ብዙ ኃጢአት የነበረበት ነው። እና የነሱ አምልኮትና አምላክ ደስ ያለ በውስጡ እውነትን ይጠማ ነበር፣ እውነትን ይራብ ነበር፣ ያንኳኳ ነበር። በዚያ ውስጥ ነው እንግዲህ ተመልከቱ ክርስቶስ እንትን ያለው ማለት ነው የተገለጸለት ለአባ ሙሴ የፀሐይ አምላክ ተናገረኝ እያለ ይጸልይ ስለነበረ ነው። እና ወደ መነኮሳቱ መራው እግዚአብሔር፣ ወደ ገዳማውያኑ አስተማሩት። በዚህ ተቀመጥ ተባለ፣ ተቀመጠ። ትዕግስት ነው የተማረው መጀመሪያ። በነገራችን ላይ በክርስትና ጽኑ ለመሆን ይህ መሰረታዊ አስፈላጊ ነገር ትዕግስት፣ ትዕግስት ላለመናገር በትዕግስት ከጀመራችሁት ለፍጻሜ ለመድረሱ ምንም አይጠረጠርም። እግዚአብሔር አምላካችን ለሁላችን ትዕግስቱን ያድለን። እሱም ያለው እስከ መጨረሻው የጸና ወይም የታገሰ እሱ ምን ይሆናል? ትዕግስት ነው መዳኛው መንገድ ትዕግስት፣ አለመቸኮል ለሚገጥመን ፈተና ነው። እና ሙሴ ጸሊም በጣም አስደናቂ አንድ ሌላ የግብፅ እስላም ታሪክ አለ። ግብፃዊው እስላም ሁለት ታሪኮች ማስታወስ እንችላለን። እንዲሁ ከዛው ካነሳ ከግብፅ አንደኛው መርቆሪዎስ፣ ሐዲስ መርቆሪዎስ የተባለ ሰው ነው። እና በጣም ለእስልምናው እንደ ጳውሎስ ለፈሪሳዊነቱ ቀናኢ እንደነበረ ለእስልምናው በጣም ይቀናና ክርስቲያኖች መከራ የሚያሳይ ነበር። እሱ መከራ በሚያሳያቸው ክርስቲያኖች አካባቢ ደግሞ አንድ ብርቱ መንፈሳዊ ቄስ ነበረ። ብርቱ ቄስ ማለት ምን ማለት ነው? ለሚያሳድደው ሰው ምንም ጥላቻ የሌለው፣ ብርታት የለው ነገራችን እንጂ በቀል ያለው አሳያለሁ የሚል እሱ ከሆነ ክርስትናው ትቶታል ማለት ነው። ምክንያቱም ክርስትና የሚያደርጉትን አያውቁምና ምን በላቸው ሰው በክርስትናው እያደገ ሲሄድ ፍቅር ነው እንጂ እየተጨመረለት የሚሄድ ጥላቻ እየተጨመረለት አይሄድም። በሌላ ውስጥ ያለ ሰው በስህተት ቅንዓት ሊኖረው ይችላል። በክርስትና ውስጥ ያለ ሰው ግን በስህተት ቅንዓት ሊኖረው አይችልም። ከኖረው ክርስትናውን እየጎዳው እየጣለው ነው። እና ይሄ ቄስ ምንድን ነው ያደረገው? በጣም አስገራሚ ነው። እኔ እንደው አንድ ሶስት ታሪኮችን በዚሁ እነግራቸዋለሁ። ምንድን ነው ያደረገው? ለዚህ አሳዳጅ እስላም ጸለየለት። ከልቡ ለእግዚአብሔር ብሎ ስለሚያደርገው ግለጽለት፣ አንተን ፈልጎ አይደለም ወይ ይሄን የሚያደርግ ብሎ ማለት ነው። እና ክርስቶስ ገለጸለት፣ ጸሎትን ሰምቻለሁ ለክርስትና አበቃዋለሁ አለው። እና ይሄን ቄስ የገደለው ይሄ አሳዳጅ እስላም ነው። እና ሊገለው ሲል ምንም ችግር የለም አንተም ነገ እንደኔ ተሰይፈህ ትሞታለህ፣ ክርስቲያን ትሆናለህ ሲለው ኧረ እባክህ እያለ አንገቱ ቆርጦት ሄደ። የሚገርመው ግን ይሄን ቄስ ገሎ ከሄደ በኋላ እረፍት አጣ፣ ተቸገረ። ቤቱ ሄዶ መብላት አቃተው ይላል። መብላት አቃተው፣ መጠጣት አቃተው። ምን ሆነሃል ሲሉት ክርስቲያን ትሆናለህ አለኝ። እንዴ እና እሱ ቢለፈልፍ ምን ቸገረ? ብለህ ጠጣ እምቢ አለው። በቃ ይገርማቸዋል። አእምሮ ውስጥ ያቺ ቃል ሄዳ ቁጭ አለ። እየገደለው ነው እንደዚህ አለው። እራሱ ክርስትና ምን አይነት ብርታት እንደሆነ ታውቃላችሁ? ጸልዮለት እየወደደው አንተ እንደኔ፣ ምክንያቱም የእሱን ሞት ራሱ መጎዳት አድርጎ ስለማይቆጥረው አንተ ራስህ እንደኔ ለዚህ ትበቃለህ። እንዲያውም ጭራሽ ገለጸለት ክርስቶስ። በቃ እረፍት አጣ። ቤተሰብ አጽናናው፣ ሊያስረሱት ሞክሩ፣ እያቃጨለበት አስቸገረ። በኋላ እንደምንም እየሰነበተ እየረሳው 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 ሄደና አንድ ጊዜ ልክ መካ ሊሳለሙ ሲሄዱ አብሮ ሄደ። ሲመለሱ ያው በዚያ ዘመን ባህላዊ ነው ትራንስፖርቱ፣ ገመል ምን በእግር ነው የሚጠቀሙት። ሰው ነው በልቷል፣ ጠጥቷል። ከበሉ ከጠጡ በኋላ የሚያስገድድ አንድ ግዳጅ አለ አይደለ? የተፈጥሮ ግዳጅ አስገድዶት መንገድ ያው የአረቢያ መንገድ አሸዋማ ነው ታውቃላችሁ። መንገድ ጠፋው። እነሱ ትተውት ሄዱ። ተጨነቀ። ምን እንዳደረገ ታውቃላችሁ? በጣም ተስፋ በቆረጠ ጊዜ ያን ቄሱን የገደለበትን ቤተክርስቲያን ቅዱስ መርቆሬዎስን እባክህ ለሀገሬ አብቃኝ፣ ለሀገሬ ካበቃኝ ክርስቲያን እሆናለሁ ብሎ ተሳለ። ልክ ድንገት ፈረሰኛ መጣና ምን ሆነ ነው መንገድ ጠፋ ናውጣ አለውና አሳፈረው። ይዞት እንግዲህ እውን ነው የሚመስለው በእግዚአብሔር ኃይል ወስዶ ወደ 2 ወር ከዚያ በላይ የሚፈጀው መንገድ እርሱ የቅዱስ መርቆሬዎስ ቤተክርስቲያን ውስጥ በሌሊት ቤተክርስቲያን ውስጥ የተዘጋው ቤተክርስቲያን ውስጥ ቅዱስ መርቆሬዎስ አስገብቶት ሄደ። ሲነጋ ቄሱ ከፍቶ ሲገባ የሆነ ሰው ቁጭ ብሏል። ደንግጦ ሊጮህ ኧረ ዝም በል ሌባ ነህ አይደለሁም፣ ዝም በል አይደለሁም። ማን ነህ አንተ? እኔማ እንደዚህ ነኝ። ማን አመጣ? እንዲህ ያለ ሰው እንዲህ ያለ ሰው እንደዚህ ነው ያመጣኛል። ባሳይ ታውቀዋለህ አለው። አዎ አውቀዋለሁ። ሄደና ስዕሉን ግልጥ ሲያል ይሄ ነው ራሱ ነው ያመጣኝ አለው ቅዱስ መርቆሬዎስ በጥቁር ፈረስ ላይ ሆኖ ማለት ነው። ከዚያ በኋላ አስተማረው ለክህነት በቃ እሱ ራሱ በኋላ ጠፍቶ ዘመዶቹ ተስፋ ቆርጠው ሞቷል ብለው በኋላ ኧረ ቄስ ሆኖ ልጃችሁ እዛ ቤተክርስቲያን አለ ተባሉ። ሲሄዱ ልጃቸው እውነትም ቄስ ሆኖ እዛ በኋላ አዋረድከን ብለው እሱን እንደገና ማሳደድ ጀመሩ። ገደሉት። ሰማዕትነት ተቀበለ። ተመልከቱ፣ ከልቡ በቅንዓት ያን በነበረበት እምነት ከልቡ አገለግላለሁ ብሎ ስለነበረ ያን ካህን ጸለየለትና ወደ እውነተኛው አምልኮ መጥቶ ለሰማዕትነት በቃ። ክርስትና እንደዚህ ነው። ከልብ የሚያሳድዱን ሰዎች ካሉ መጥላት የለብን። ስለ እነርሱ በእውነት ነው መጸለይ ያለብን። አምላካችን እግዚአብሔር እንደዚህ ያሉትን ይመልስልን። የሚገርማችሁ በቅርብ ጊዜ የዲያቆን ዳንኤል ክብረት የተረጎመው አንድ ከአክራሪ እስልምና ወደ ክርስትና የሚል መጽሐፍ እስኪ ያነበባችሁት? እስኪ ያነበበው ሰው? አዎ፣ በጣም ጥቂት ሰው ነው። አዎ፣ እንድታነቡትና እንድታስነብቡትም እጋብዛችኋለሁ። በእውነት በጣም ጥሩ ታሪክ ነው። እዚያችም ላይ እንዲሁ አንዲት ክርስቲያንና አንዲት እስላም እህታችን የነበረች ናህድ የምትባል አንድ ቢሮ ሆነው ክርስቲያኗ እንዴት ታሰቃያት እንደነበር እና በጠንካራዋ ክርስቲያን ጸሎት እንዴት ወደ ክርስትና እንደበቃች፣ አሁን ያቺ ሴት ምን ያህል ሰማዕትነት እንደተቀበለች እንደዚህ ነው የሚታረክ። ግን ሌላ ታሪክ ልንገራችሁ። ከ atheist ኦች ከከሃዲዎቹ ማለት ነው። አሁን በ50 ዓመት በፊት በሩሲያ የተፈጠረ፣ ሩሲያ ኮሚኒስቶች ከጀርመን በሚዋጉበት ጊዜ የሩሲያ ኮሚኒስቶች በጣም በቃ ይሄ ኮሚኒዝም አስቸጋሪ ነው። ስለላው፣ ደህንነቱ ራሱ በጣም ከባድ ነው። እና ከጀርመኖቹ ጋር በስለላ እያሉ እንግዲህ የሩሲያን አካባቢ ቅዝቃዜ ታውቃላችሁ አይደለም? በ winter ጊዜ ምን ያህል ቀዝቃዛ፣ ከሌላውም አውሮፓ በእጅግ በጣም ቀዝቃዛ ነው።
አሁን እንኳን ዘመናዊ ቴክኖሎጂ ኑሮ ጋዝ ቤታቸው ገብቶ ማሞቂያ እያለ እስከ 100 ሰው ይሞታል በቅዝቃዜ ብቻ። በሰሜን አውሮፓ እንደዚህ ያለ እና በዚያ ዘመን ደግሞ ቅዝቃዜው ምን ያህል ከባድ እንደሆነ የአሁኑ ቴክኖሎጂ ባልነበረበት ዘመን መገመት ይችላል። እና በዛ በስለላ ያሉ አምስት ሰላዮች በጫካ ውስጥ እየተጓዙ እየሰለሉ እና ሲሰልሉ የሚያገኙትን የራሳቸው ወገን ራሱ ለጀርመኖቹ ይነግራል ብለው ካሰቡ ገለው ነው የሚሄዱ። ሕጋቸው ነው እንደዛ። እና እንዴ ምን ገጠመን ይላል አንድ ሰው ታሪኩን የጻፈ፣ በኮሚኒዝም ከገባ በኋላ ተወልዶ ያደገ ስለነበረ ስለ ቁርባን፣ ስለ ቅዳሴ፣ ስለ ቃሉን ራሱ አያውቁትም ነበር ብዙ ሩሲያዎች ማለት ነው። እና አንድ ቀን ብርዱ በጣም ጸንቶባቸው ከጫካ ወጥተው ወደ ሰፈር ሄደው ትንሽ እሳት መሞቅ ቤት ውስጥ ያው በባህላዊ የራሳቸው ስላላቸው በዚህ ይፈልጉ ነበርና ሲጓዙ ሲጓዙ አካላቸው ራሱ እየደነደነ ባለበት ቤት ታያቸው። ሲሄዱ ለካ ቤተክርስቲያን እና ከጎኑ የአንድ ቄስ ቤት አለ። እና የቄስ ደግሞ በአጋጣሚ ጀርመንኛ ይችላል። ወደ ጀርመን ድንበር ነው ያለው፣ ወደ ታች ነው ያለው። እና ይህንን ሲያገኙ ደስ አላቸው፣ ገቡ። ቄሱ በጣም ጥሩ ቄስ ስለነበረ ተቀበላቸው፣ አበሏቸው፣ አጠጧቸው። 5 ቀን የቄሱ ቤት ተቀመጡ። ሌላው ቀርቶ እሁድ ቀን ነበረ በመካከሉ በአምስቱ ቀን እና ቤተክርስቲያኑ ሄዶ ሲቀድስ ሁሉ እነሱን ደብቀው ነው ቄሱ ያስተናገዳቸው። እና 5 ቀን አበሏቸው፣ አጠጧቸው፣ አሞቋቸው። የደነዘዘ የደነገዘ ሰውነታቸው ተፍታታ። ግን ደግሞ የመጨረሻ ሕጋቸው እነዚህ ሰዎች ገሎ መሄድ ነው። ለእነዚህ ኮሚኒስቶች በቃ ይናገራሉ። በተለይ ጀርመንኛ መቻሉ ደግሞ የበለጠ አሳሳቢ ያደርገው እና መግደል አለባቸው። ይሄን መግደል እንዳለባቸው ያውቃሉ። ሰዎቹ አራት ወይም አምስት ናቸው ሰላዮቹ። ግን ከተደረገላቸው ሁኔታ የተነሳ ከአለቃቸው ውጭ ያሉት አራቱ መግደላቸው እንደማይቀር ያውቃሉ እና ያዝኑላቸዋል። እንዴት አድርገን ነው የምንገላቸው? ገዳዩ እኔ ባልሆን እያለ እያንዳንዱ ለየብቻው ይመኛል ማለት እኔ ባልገላቸው፣ እነዚህ እንደዚህ አድርገው አብልተውን አጠጥተው ሁሉ አድርገው ጠብቀውን ደብቀውን ከዚህ ሁሉ በኋላ እኔ ባልገል ሌላው ቢገል እያለ አራቱም በየልቡናቸው እንዲህ አይነት ምኞት ነበረ። አራቱም ማለት ነው። አለቅየው አለቃ ስለሆነ አንዱን ያዛል፣ እነሱ ይገላሉ። ግን እሱ በህሊናው እነዚህን ሰዎች የመግደል ሁኔታ ግን ደግሞ ባያስገድል ከእነሱ አንዱ ሪፖርት ካደረገበት የመጀመሪያ የሚገደለው እሱ። System ኡ እንደዛ አይነት ስለሆነ አስቸጋሪ፣ በጣም አስገራሚ ግን ቄሱ ራሱ በታሪክ የሚያውቃል እንደሚገሏቸው እያወቀ ነው የሚንከባከባቸው። ቄሱ ደግሞ ከሚስቱ ጋር ሁለት ልጆች አሉ። ስለዚህ በጣም እያሰቡ እያለ ልክ ከ5 ቀን በኋላ ሰውነታቸው ሙሉ በሙሉ recover ካረገ ከዳኑ በኋላ ያው የማይቀር ነው ወደ ጫካ ይዘዋቸው ሄዱ ሊገሉ አራቱን ማለት ነው። ቄሱ፣ ሚስቱን፣ ሁለት ልጆቹ ማለት ነው። እና ይዘዋቸው ራቅ እያሉ ወደ ጫካ ይዘዋቸው ሲገቡ እያንዳንዱ የስለላ ክፍል አባል እንዲሁ ለእኔ ባልደረሰኝ እያለ በቃ ቀደም ቀደም እያለ ይሄዳል፣ እንዳይታዘዝ ማለት ነው። ገዳዩ ራሱ ላለመሆን ነው እንጂ ሞታቸው የማይቀር መሆኑ የታወቀ። እነሱም አውቀውታል፣ ሄዱ። ከዛ በኋላ መግደያ ቦታ አካባቢ ሲደርሱ ቆም አለና አለቃው፣ አሁን ያው እንግዲህ የማይቀረው ነገር ይፈጸማል፣ ትገደላላችሁ አላቸው። እና ምን አለ ቄሱ፣ ምንም ችግር የለም ግደሉ፣ ግን አንድ ጊዜ ብቻ እድል ስጡ። ምንድነው እንድንሰጥህ የምትፈልገው እድል አለው። እንደዛ ሙስሊሞች ሲያስተናግዷቸው ስለነበር ቀድሼ መቁረብ፣ እንደኛ ረጅም አይደለም ቅዳሴያቸው በችግር ጊዜ ቀድሼ መቁረብ ብቻ። እና ይሄ የሰላዮች ኃላፊ መቀደስ መቆርበን የሚባሉትን ቃላት ሰምቷቸው ያውቃል። ምን እንደሆኑ አላውቅም፣ ግን አድርጋለሁ። ምክንያቱም 5 ቀን ስላገለገሉ ቢያንስ ከመሞቱ በፊት ይቺ መፍቀድ አለበት። እና በዚህ ጊዜ አራቱ ቀስ እያሉ ሸሹ። በዚያች ጊዜ ማለት ላለመግደል ማለት ራቅ እያሉ ሄዱ ሄዱና ብቻውን አለቃው ቀረ። መጨረሻ ላይ ቄሱ መስዋዕት ሰርቶ ቀድሶ በነበረው ህብስት ባለው ህብስት ማለት ነው ቀድሶ ቆረበና አሁን ተዘጋጅተናል፣ ያልከው መፈጸም ትችላለህ። አምስተኛው ይሄ አለቃቸው ደግሞ በጊዜው ብዛት በጸሎተ ቅዳሴው እነሱ በጣም እንደራቁ ስላወቀ ሕሊናው አመነታ፣ እንዴት አድርጌ ልግደል? ከሌሉ ደግሞ ካልገደልኳቸው እነሱ ሪፖርት ያደርጋሉ፣ ምን ይሻላኛል እያለ አመነታ። እናንተ እኮ መግደል አንፈልግም ነበር፣ ግን ትናገራላችሁ፣ ያ ደግሞ እኛን ያስገድላል እንጂ ማትናገሩ ቢሆን ባልገላችሁ ደስ ይለኛል አላቸው። ቄሱ ምን እንዳለው ታውቃላችሁ? እኛ እኮ እኔ ካህን እኮ ነኝ። የእግዚአብሔርን ምስጢር አይደለም የእያንዳንዱን ሰው ምስጢር የመጠበቅ ግዴታ ያለብኝ። አንተ ተናገር ብትለኝ እንኳን ብታስገድደኝ መናገር አልችልም። አሁን ዛሬ አንተ ትገለኛለህ አይደል? የሌላ ሰው ታሪክ ተናገር ብትለኝ አልናገርም፣ ትገለኛለህ እንጂ አልናገርም። ይሄ እኮ ቅስና የራሱ ይሄ ነው። እንዲህ ልናገር እችላለሁ። ለአንተ ብዬ ላለመሞት ብዬ አይደለም የምነግርህ፣ እውነታው ግን ይሄ ነው። ይህን ሲለው እንግዲያውማ እምራችሁ ነበረ፣ ግን ጓደኞቹ የራሱ ማወቅ የለባቸውም። ልንገርህ፣ አንተ አሁን በጸሎተ ቅዳሴው ጊዜ ቄሱ ምን አድርጓል ሲቆርብ፣ እባክህ ሰው ሁሉ እንደዚህ እያደረጉ የሚገሉት እነዚህ ሰዎች አንተ ወደ ማወቅ አምጣቸው። ሌላው ቀርቶ ቁርባን፣ ቅዳሴ የሚሉትን ቃል ማያውቅ በዚች ምድር ላይ እንዴት ይኖራል? እባክህ አንተ ወደ ማወቅ አምጣቸው ብሎ ሲጸልይ ክርስቶስ ምን ብሎ ገልጾለታል? ለካ ለውጬ ስለ ጸሎትህ እንዳንተ የቤተክርስቲያን አገልጋይ አደርግልሃለሁ ብሎ በቅዳሴው ጊዜ ተገልጾ ተናግሯል። እና ቄሱ እንዴት ፈገግ እያልክ መጣ ሲለው ክርስቶስ እንዲህ ብሎ ተናግሮኛል አለ። በጣም ተገርሞ የምትለውን እንኳን አላውቀውም፣ ግን በቃ እናንተ ይህን ሁሉ ስላደረጋችሁልኝ ግን ጥይት ካልተኮስኩ እነዚያ ሰዎች አልገደላቸውም ብለው ያስባሉ። አንዱ ሪፖርት ካደረገ እገደላለሁ። ስለዚህ እናንተ ለማንም እንዳትነግሩ በቁጥራችሁ ልክ ጥይት ተኩሳለሁ አለና በቁጥራቸው ልክ ጥይት ተኩሶ ሳይገላቸው ተመለሰ። ከ20 ዓመት በኋላ ኮሚኒዝም ሲፈርስ ይሄ ሰውዬ በሕሊናው ካህን ትሆናለህ ያለው ነው እያቃጨለ ነው። ትመለሳለህ፣ ለክርስቶስ አገልጋይ ትሆናለህ፣ ክርስቶስ ገልጾልኛል በእርግጠኝነት፣ እንዲህ በእርግጠኝነት። ከዛ በኋላ ክርስትናን ተምሮ ንስሐ ገብቶ እንግዲህ ይሄ ሰው መገመት ይችላል ምን ያህል ሰው እንዳስገደለ፣ ምን ያህል ሰው እና ያስተማረው አባት ምን ጥሩ ክርስቲያን ትሆናለህ፣ ካህን መሆን ግን አትችልም አለ። በኋላ ይህንን መጀመሪያ ትንቢት የተናገረለትን ቄስ እዚያች ቤተክርስቲያን ሄዶ ቢፈልገው ለቋል። ብዙ ዓመቱ ነው ከለቀቃ። ፈልጎ ፈልጎ ያለበት አገኘው። ሲያገኘው ይሄ ካህን ይዞት ሄደና ከሊቀ ጳጳሱ አገናኝቶ ክርስቶስ ገልጾልኛል፣ ለቅስና ይገባዋል ብሎ ቅስና ሰጥቶት አገልጋይ ሆነ። አያችሁ፣ ክርስቶስ እንደዚህ ጠንካራ ጸሎተኛ ሰዎች ሲኖሩ ተቃዋሚዎችን፣ ገዳዮችን፣ አሳዳጆችን መልሶ ለውጦ ለቅስና ሁሉ ያበቃቸዋል። ቅዱስ ጳውሎስ የእነዚህ ሁሉ አርአያና መንገድ ጠራጊ ነው። በረከቱ ለሁላችንም ይድረሰን። በእውነት ክርስቲያኖች ብዙ ታሪኮች እንደዚህ መንገር ይቻላል። ጊዜ ነው የምንጨርሰው። በስንክሳር በብዙ ቅዱሳን ታሪክ እናውቀዋለን። ቅዱስ ጳውሎስ ለዚህ ሁሉ መሰረት ነው። ከማሳደድ፣ ከማስገደል፣ ከመግደል ወጥቶ በራሱ አይግደል እንጂ። እና የተወደዳችሁ እግዚአብሔር ቤተሰቦች ጊዜ ወሰድኩ ይመስለኛል። እና ሁለቱም ቀናእያን ነበሩ። እንግዲህ አንዳንድ ነጥቦችን መልእክቶችን ተናግሬ ይጨርሳለሁ። የሁለቱም ስማቸው ተለውጧል። የጴጥሮስ የመጀመሪያ ስሙ ማን ነበረ? ስምዖን። ስምዖን ኬፋ። ማን ተባለ? ጴጥሮስ ማለት ምን ማለት ነው? እግዚአብሔር ይስጣችሁ ማለት አለት ማለት ነው። ቅዱስ ጳውሎስ ደግሞ ቅድም ተነግሮናል። የመጀመሪያ ስሙ ማን ነበረ? ሳውል። ሳውል ራሱ እኮ ስሙ ጥሩ ነው ትርጉሙ፣ እንደ እግዚአብሔር ስጦታ እንደማለት ነበረ። ግን ለውጦ ማን አለው? ጳውሎስ። ጳውሎስ ማለት ምን ማለት ነው? ስተናገሩ ጳውሎስ ማለት ራሱ ብርሃን ማለት ነው። ተስፋ ማለት ነው። ወደብ ማለት ነው። ጸጥታ ማለት ነው። ቅዱስ ጳውሎስ እና ስሙን ለውጦ ጳውሎስ አለ። ይሄን የሚነግረን አለ። ስም መለወጥ በክርስትና የተለመደ ነው። በመጽሐፍ ቅዱስም የተለመደ ነው። በሐዋርያትም የተለመደ ነው። በሌሎችም ከግብራቸው ይሄ መምረጡ ስም መለወጥ የማክበር ምሳሌ ነው። አብርሃም ለምሳሌ አብርሃም ከሚለው ነው አይደል? እግዚአብሔር ሲያከብር ስምን ይለውጣል። ስምን ይለውጣል። ይሄ መጽሐፍ ቅዱሳዊ ትውፊት ነው። ለዛ ነው እኛም አዲስ ስም ከወላጆቻችን ስም ውጭ ቤተክርስቲያን ስም የምትሰጠን ለዛ ነው። የማክበር እንውደደው። አሁን በአሁኑ ጊዜ እንዲህ ያለው ራሱ አስተምሮ ፖለቲካ ሆኖ የሰዎች የክርስትና ስም መሰጠትን አንዳንድ ሰዎች ለጥላቻ ያውሉታል። ይህ ጸረ ክርስትና ነው። ለእኛ ብቻ አይደለም፣ በየትኛውም ዘመን ለነበሩ ለእስራኤል ለእግዚአብሔር ሰዎች ሁሉ የተደረገ ነው። ከነ አብርሃም ጀምሮ ስም እየተለወጠ ነው። የብዙዎቹ ስማቸው ተለውጧል። ምን አለ ግብራችን ተለውጦ ለተለወጥንበት ሕይወት የሚያበቃ ስም ባገኘን እኛ በእውነት እግዚአብሔር ለእንደዚህ አይነት ሕይወት ያብቃን። ከስማቸው መለወጥ በላይ ሁሉም ብዙ ቋንቋዎችን መናገር ወይም ልሳናት ተሰጥቷቸዋል። የቅዱስ ጴጥሮስ በዚያ በበዓለ ጰራቅሊጦስ መንፈስ ቅዱስ በወረደበት ቀን ነው። ቅዱስ ጳውሎስ ግን እስከ ሶስተኛው ሰማይ ድረስ የተነጠቀና ሰዎች ሊናገሯቸው የማይችሏቸው፣ ሊሰሟቸው የማይችሏቸው ሁሉ የሰማ ሐዋርያ ነው። ይህም ብዙ የጸጋ የተሰጠው መሆኑን ያስረዳናል። ሁለቱም ትልልቅ ጠንቋዮችን ገስጸዋል። ቅዱስ ጴጥሮስ በሮም ሲሞን መሰሪ የተባለው ጠንቋይ እንዲያውም እኔ ራሴ አደርጋለሁ ብሎ አጋንንቱ በምትሃት እንዲህ ወደ ሰማይ አውጥተውት ክርስትናን ከተቀበለ በኋላ ይህን እንዲህ የምታደርጉበትን ጸጋ ለእኔም ስጡኝ፣ ገንዘብ ልስጣችሁ ብሎ ቅዱስ ጴጥሮስ ረግሞት፣ ቅዱስ ሐናንያ በጣም ጠንካራ አስማተኛ ስለነበረ አስማት ይሄ የአጋንንትን ስሞች በመጥራት፣ አስማት የሚለው ቃሉ ችግር የለውም። ስም ሲበዛ አስማት ማለት ይሄን ታውቃላችሁ አይደል? አንበሳ ሲበዛ አናብስት፣ ነብር ሲበዛ አናብርት እንደሆነ ሁሉ ስም ሲበዛ ነው አስማት ማለት፣ ሌላ ነገር የለውም። የሚጠራው ስም የማን ነው? ስመ እግዚአብሔር ነው፣ ስመ አጋንንት ነው የሚለው ነው ወሳኙ ነገር። እና በዚያ መሰረት ብዙ እና አጋንንቱን ጠርቶ በምትሃት ልክ ወደ ሰማይ አወጡት እና እኔም እንደ ክርስቶስ አደርጋለሁ ብሎ የክርስቶስን ቤተክርስቲያን ለማወክ ማለት ነው፣ የክርስቶስን ዕርገትና ትንሣኤ ለማሳነስ። በዚያ ጊዜ ነው ስመ እግዚአብሔርን ጠርቶ ቅዱስ ጴጥሮስ አጋንንቱን ሲገስጻቸው ጥለውት ሲሄዱ ወድቆ ተፈጠፈጠ፣ ሞተ። ቅዱስ ጳውሎስ ደግሞ ሰርጊዮስ ጳውሎስ የተባለውን ገዢ ሊያሳምን ስለ ቅዱስ ጳውሎስና በርናባስ ትምህርታቸውን ጣዕምና ስብከት ይሄን ሁሉ ማመን ሰምቶ ልሰማ እወዳለሁ ብሎ አስመጣቸው እና አማካሪው በርያሱስ የሚባል ጠንቋይ ነበረ። ቅዱስ ጳውሎስ ሲያስተምር የቅዱስ ጳውሎስን ቃል ያጣምማል። እንደዚህ የሚያጣምሙ ሰዎች አሉ። እግዚአብሔር ለዚህ ላጣማሚዎች ልቡና ይስጠልን በእውነት። ቅዱስ ጳውሎስ ታገሰው። በኋላ መንፈስ ቅዱስ፣ በእሱ ያደረ መንፈስ ቅዱስ አናገረው። አንተ ክፉን የምታደርግ፣ የእግዚአብሔርን ቃል የምታጣምም፣ አሁን የእግዚአብሔር ኃይል በአንተ ላይ ናት፣ ዓይንህ ይጠፋል፣ እስከ ዘላለም ትታወራለህ። ወዲያው ድንግዝግዝ አለበትና ሰርጊዮስ ጳውሎስ በዚህች ብቻ አምኖ ወዲያው ክርስቲያን ሆነ። እና ይሄ በርያሱስ እጅግ አደገኛ ጠንቋይ ነበረ። ሌሎቹ መናፍስት ገስጸዋል፣ አስወጥተዋል። የቅዱሳን አንዱ መለያቸው ይሄ ነው። እውነተኛውን የእግዚአብሔር ተአምር የሚያደርጉትንና እውነተኛ ተአምር የማያደርጉትን የሚገልጹት እነዚህ የከበሩ ሰዎች ናቸው። አሁን በኋላ ዘመን በቅዱሳን በአራተኛው ክፍለ ዘመን ራሱ በግብፅ እንደዚህ አይነት እንደኛ ዘመን ተአምራት እናደርጋለን እንዲህ እናደርጋለን አሳቾች ብዙ ነበር። አባ እንጦንስ ባህታዊ ነው፣ መናኝ ነው። ግን በዘመኑ የነበረው ሊቀ ጳጳስ ተቸግሮ ሊቀ ጳጳሱ ማድረግ ያልቻለውን ያደርጋሉ። በነገራችን ላይ እነዚህ የእግዚአብሔር ስም የሚጠሩ የሚያሳስቱ ብዙ ሰዎች ብዙ ነገር ያደርጋሉ። ግን ስህተት ናቸው፣ ከስህተትነት አይድኑም። እና ሊቀ ጳጳሱ እባክህን እኔ በከተማ በአስተዳደር ስለምኖር እግዚአብሔር ተአምራቱን አያደርግም፣ ናና ሐሰተኛ መሆናችን ግለጥልኝ ብሎ አባ እንጦንስ ከገዳሙ መጥቶ ሙት አስነስቶ ተአምራት አድርጎ አሳፍሮ መልሶለታል። ምዕመናን፣ እንዲህ አይነት ታሪኮች በስንክሳር በብዙ ቅዱሳን አሉ። ቅዱሳን ሐዋርያት የዚህ መሰረቶች ናቸው። ቅዱስ ጳውሎስ ራሱ ሲያስተምር የቆሮንቶስ ሁለተኛ መልእክቱ ምዕራፍ 12 ላይ መንፈስ አንድ ነው፣ ጸጋ ግን ልዩ ልዩ ነው ይላል አይደል? በአንዱ መንፈስ ለአንዱ ይሰጠዋል እያለ ሲዘረዝር ለአንዱ መናፍስትን መለየት ይሰጠዋል። ምንን መለየት? አሁን ብዙዎቻችን የምንቸገር መናፍስትን በመለየት ነው። የትኛው ነው እውነተኛው መንፈስ? የትኛው ነው ሐሰተኛው መንፈስ? ሐሰተኛው መንፈስ እውነተኛው መስሎ ስለሚሄድ ነው። ሌላው ቀርቶ ሰዎች ከልባቸው እውነተኛ ራሳቸውን ቆጥረው እኮ በክርስቶስም ታምራት ያደረጉ ሰዎች አሉ። ለዚያ ነው ክርስቶስ እኮ በዳግም ሲመጣ በስምህ አጋንንትን አላወጣንን? በስምህ እንዲህ አላደረግንምን? ጌታ ሆይ ጌታ፣ እኔ ግን እናንተ ዓመፀኞች ከእኔ ራቁ፣ እውነት እላችኋለሁ አላውቃችሁም እላቸዋለሁ ያለው ለዚህ ነው። በስም እንኳን እነሱ በአጋንንት ስም እንደሰሩ አያውቁም። ስሙን ይጠራሉ፣ የሚሰሩበት መንፈስ ሌላ። ለዚህ ነው ቅዱስ ጳውሎስ እኛ ከሰበክንላችሁ ኢየሱስ የተለየ ኢየሱስ የሚሰብከውን አትቀበሉት ያለው ለዚህ ነው። አትቀበሉት ያለው ክርስቶስ መንፈስ መለየት ማለት ይሄ ነው። በረከታቸው በሁላችን ይደርብን። ከሁሉ በላይ ሁለቱም እጅግ እጅግ ቀናአያን እንደመሆናቸው እጅግ እጅግ ትሑታን ናቸው። የትህትናቸው ነገር ተነግሮ አያልቅም፣ አልዘረዝርም። አሁን ሁለት መልእክቶችን ተናግሬ ትምህርቴን እጨርሳለሁ። አንደኛውና ዋናው መሰረታዊ እንደው በዓሉን የምናከብርበት መሰረታዊ ምክንያት ምንድን ነው ካላችሁ፣ ሐዋርያት የቤተ ክርስቲያን አስተምህሮ፣ ክህነት፣ ትርጓሜ መሰረቶች ናቸው። መሰረቶች ናቸው። ወነአምን በአሐቲ ቅድስት እንተ ላዕለ ኩሉ ጉባኤ። ሐዋርያት በመሰረቱ ሐዋርያት መሰረቶች ናቸው። ምናምነው በዚህ ለዚህ ነው ከሐዋርያት የከበሩትን የጴጥሮስ የጳውሎስን ትልቅ በዓል አድርገን የምናከብረው መሰረት ነው። እና ተመልከቱ፣ ከምናምነው እምነት ውስጥ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኵሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ እንደምንለው የሚታየውን የማይታየውን ዓለም በፈጠረ ከሁሉ በላይ በሆነ በአንድ አምላክ በአንድ እግዚአብሔር ምን እናደርጋለን? እናምን። ወነአምን በአሐዱ እግዚእ ኢየሱስ ወነአምን በመንፈስ ቅዱስ እንደምንለው ሁሉ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በመሰረቱ በዚህ ነው። መሰረቶቹ ሐዋርያት ናቸው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ በነቢያትና በሐዋርያት መሰረት ላይ ምን ሆናችኋል ይላል? ታንጻችኋል። የታነጽነው የት ላይ ነው? ዛሬ የምናከብረው የመሰረታችን በዓል፣ የመሰረታችን በዓል፣ የሐዋርያትን በዓል በደንብ ማክበር። ሐዋርያት የሁሉ መሰረቶች ናቸው። የክህነት መሰረቶች ናቸው። አሁን ይህን ረጅም ጊዜ ነው። የክህነት መሰረቶች ማለት ነው። በክርስትና ውስጥ ደጋግመን እንደምንነግራችሁ በአምልኮተ እግዚአብሔር ውስጥ፣ በእግዚአብሔርና በሰው ባለው ግንኙነት ውስጥ ዋናው መሰረቱ መስዋዕት ነው። መስዋዕት ነው። የእኛ የአዲስ ኪዳን መስዋዕት ማን ነው? ኢየሱስ ክርስቶስ አይደለም? መስዋዕት ደግሞ የሚቀርብበት ሌላው ምሰሶ ክህነት ነው። ክህነትና መስዋዕት የሌሉበት አምልኮ ከንቱ ነው። በታሪክ በሕገ ልቡና ብንሄድ ፓትርያርኮች የሚባሉት እነ አብርሃም፣ እነ ኖህ፣ እነ ይስሐቅ፣ እነ ያዕቆብ፣ እነ መልከ ጼዴቅ በዚያ በጥንቱ አበው በክህነት ስርዓት ነው ሲሰዉ የኖሩት። ሕግ ከተሰጠ በኋላ ደግሞ የታወቀ የሌዊ ነገድ ካህን፣ ከዚያ በኋላ ክርስቶስ መጥቶ ደግሞ የአዲስ ኪዳን ክህነት ነው የመሰረተው። ያን መሰረት የጣለው ሐዋርያት ነው። ሐዋርያት የክህነት መሰረቶች ናቸው። ሌላው ቀርቶ ለእግዚአብሔር ብቻ የሆነው የተሰጠው ለክህነት ነው። ለእግዚአብሔር ብቻ የሆነው ማለት ነው። ለምሳሌ የሚሳነው የሌለ ማን ነው? እግዚአብሔር ነው አይደለም? ግን ሐዋርያት እንዲህ ናቸው፣ የሚሳናችሁም የለም ናቸው አይደለም? ይሄ ደግሞ በሌላ ቋንቋ ሲገልጸው በክህነት ነው። እናንተ የያዛችሁበት ምን ሆኗል? ተይዞበታል። የፈታችሁት ደግሞ የተፈታ ነው። ይሄ ማለት ለእግዚአብሔር ብቻ ገንዘብ የሆነ ማለት ነው። አሁን ለእግዚአብሔር ገንዘብ የሆነ ለፍጥረቱ የተሰጠ ብዙ አለ። የሚሳነው የሌለ መሆንና የያዘበት የተያዘ፣ የተለቀቀበት የለቀቁለት ደግሞ የተለቀቀለት ክህነት ለካህናት ብቻ የተሰጠ ነው። የዚህ መሰረት ሐዋርያት ናቸው። ከዚህ መሰረት ውጭ የሆነ የመዳን ተስፋ የለም። ሰዎች የመዳን ተስፋ ይኖራቸዋል። በነገራችን ላይ ማንም ሰው ይድናል፣ ሊድን ይችላል። ግን የሚድነው ወደዚህ መንገድ መጥቶ ነው። እኔ በር ነኝ ብሏል አይደል? ከዚህ ውጭ ሌላ መግቢያ የለም። የአስተምህሮ በር እሱ ነው። የክህነቱ በር እሱ ነው። እሱ ነው ሊቀ ካህናት። የዚህ መሰረቶች እነሱ ናቸው። የዚህ መሰረቶች እነሱ ናቸው። ከዚህ መሰረት ውጭ ሌላ መንገድ የለም። እንዲያውም ቅዱስ ጳውሎስ ቅድም አነሳዋለሁ ያልኳችሁ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 10 ላይ ያጠቃለል ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ጀምሮ እንዲህ ይላል ቅዱስ ጳውሎስ፣ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላው በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና፣ እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳየንና የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደመወዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይኸው የክህነትም የትምህርትም መሰረት ነው የሚያስረዳን። ሌላ መሰረት የለም። ክርስቶስ አለ፣ በእነሱ ላይ እኛ እናንጻለን አለ። ክርስቶስ ለእነሱ ሰጥቷቸዋል። ከዛ በኋላ ከዚህ በኋላ ሌላ መሰረት መመስረት አይቻልም። ከሐዋርያት ውጭ በሆነ መንገድ ራሱን ሐዋርያ፣ ራሱን ጳጳስ፣ ራሱን ነቢይ፣ ራሱን አድርጎ ማንም ሰው መመስረት አይችልም። መሰረቱ የለም። በእነሱ መሰረት ላይ ግን መቀጠል ይቻላል። ከነሱ ክህነትን እየተቀበለ ከነዚያ ሌላው ክህነት እየቀጠለ፣ ይሄ የሐዋርያዊ ክትትል፣ ሐዋርያዊ ሰንሰለት፣ በእንግሊዝኛ apostolic succession የሚባለው ይሄ። ከዚህ መሰረት የወጣ ምንም የመዳን ተስፋ የለውም። በዚህ መሰረት ላይ የሚያንጸው ግን አንዳንዱ ተገቢ ሰው ላይሆን ይችላል። ቅዱስ ጳውሎስ እንዳለ በወርቅ የሚያንጽ አለ፣ በብር የሚያንጽ አለ፣ በከበረ ድንጋይ የሚያንጽ አለ፣ በሳር በአገዳ አለ። ሳር አገዳ ያነጸ እሳት ሲፈትነው ይኖራል? የእሳት አገዳ ይቃጠላል። ምንድነው? ጵጵስናን ተቀብሎ፣ ሐዋርያትነትን ተቀብሎ፣ ፓትርያርክነትን ተቀብሎ፣ ቅስናን ተቀብሎ ትምህርቱ የሐዋርያትን ላይከተል ይችላል። ቅድስናው የሐዋርያትን መንገድ ላይከተል ይችላል። ቅናቱ፣ አገልግሎቱ፣ ይህ ህንፃው የይስሙላ፣ የታይታ፣ የማስመሰል፣ የሳር፣ የአገዳ ከሆነ ይቃጠልበታል። የእውነት ለራሱ ድነት ለሌሎቹ ድነት ብሎ ከሆነ ግን እንዳቅሙ ቢያንስ በድንጋይ ያንጽ ይሆናል። በብር ባያንጽ፣ በወርቅ ባያንጽ፣ ከተአምራት ጋር ባያደርገው፣ ከእጅግ ከከበረ ምናኔ ጋር ባያደርገው፣ እንዳቅሙ የማትቃጠል፣ እሳት ሲፈትናት የማትጠፋ፣ እውነተኛውን መሰረት ያለቀቀች ሐዋርያት መሰረቶች ናቸው። ይህን የመሰረቶቻችን በዓል ነው ዛሬ የምናከብረው። ክርስቲያኖች ሁላችንም የታነጽነው በዚህ መሰረት ላይ ነው። ዕብራውያን መልእክቱ ምዕራፍ 6 ላይ ማንም መሰረትን ደግሞ አይመስርት ይላል። ማንም ሌላ መሰረት መመስረት፣ ሐዋርያት መሰረቶች ናቸው። ሐዋርያት የሰማዕትነትን መሰረቶች ናቸው። ክርስትናን እናንተን እንደ በጎች በተኩላዎች መካከል እልካችኋለሁ ብሏቸዋል። ቅዱስ ጳውሎስ በተለይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ይናገራል። በእውነቱ ቅዱስ ጴጥሮስ ዛሬ ሰማዕትነታቸው ትልቅ ነው፣ በዓላቸውም ያ ስለሆነ ሰማዕትነቱን ሳላነሳ ማለፍ የለብኝም ብዬ ነው። ቅዱስ ጳውሎስ ሰማዕትነትን የሚያየው እንዲያውም በእውነት እኔ ክርስቶስን እንደምመስለው እናንተም ማንን ምሰሉ አለ? እኔን ምሰሉ አለ። እና አንድ ቦታ ላይ ደግሞ ቢቻለኝስ በሞቱ እንኳን ምን እወዳለሁ አለ? ልመስለው እወዳለሁ አለ። እና ቅዱስ ጳውሎስ ክርስትናን በተፈጥሮ ነው የተረዳው። በተፈጥሮ ነው ያስተማረው። በተፈጥሮ ማለት ክርስትና የሰማዕትነት፣ የተጋድሎ፣ የመከራ እምነት ነው። ክርስትና የደስታ፣ የፌሽታ፣ የእልልታ፣ የቅምጥልነት ሃይማኖት አይደለም። ክርስቲያኖች ባለፈውም ተናግረናል። ክርስቲያኖች ባለጸጎች ሊሆኑ ይችላሉ። ሕይወታቸው ግን የተገደበ፣ የተመጠነ፣ ከመጠን ያለፈ አይደለም። ሀብትን የሚሰሩበትን ያውቁታል። እንኳን ክርስቲያን ልንገራችሁ፣ ዓለም ትልቅ ሰው ማለት የገንዘብን አቅም ማወቅ ማለት the power of money። ይሰሩበታል፣ ይገለገሉበታል፣ ያዙበታል እንጂ እነሱ አይጎዱበትም። የገንዘብን እንትን መጠን ምን የማያውቅ ሰው ወይም አቅሙን የማያውቅ ሰው ራሱን ነው የሚጎዳበት። የገንዘብን ኃይል የሚያውቁ ሰዎች አሁን በፖለቲካ እንኳን ስታዩት ለምሳሌ NGO ዎች እኮ ዝም ብለው የተቋቋሙ አይደሉም። አንዳንድ ፋውንዴሽኖች ብጠራ መጥራት ይችላሉ። አፍሪካ ላይ ትልቅ ስራ የሚሰሩ ዝም ብለው ነው እንዴ? ዝም ብለው አይደለም። ማባከን አይፈልጉም። ከዛ በእጅጉ በብዙ እጥፍ ማግኘት የሚፈልጉት ነገር አላቸው። ማግኘት የሚፈልጉት ጥቅም አላቸው፣ ዓላማ አላቸው። እና ለዛ ገንዘባቸውን ሲያወጡ አይጨንቃቸውም። አለፍ ያለ ዓላማ ማንሳት ይቻላል። አሁን ብዙ ጊዜ ትሰሙታላችሁ። ለምሳሌ በስታቲስቲክስ ቆጠራ በ2050 በፈረንጆች በዓለም ላይ የጥቁሮች ቁጥር ከነጮች ቁጥር ይበልጣል ተብሎ ይገመታል። እስካሁን አይበልጥም። 2050 ላይ ግን በዚህ አካሄድ ከሄድን የጥቁሮች ቁጥር የማንን ቁጥር ሊበልጥ ይችላል? ስለዚህ ነጮች ያሳስባቸዋል። እና የጥቁር ቁጥር በጣም መቀነስ አለበት፣ ቶሎ መቀነስ አለበት። ምክንያቱም ከበዛ እንዲሁ ሌላውን ተውት፣ በመሳሪያ በምን ስለዚህ ቀስ በቀስ ማጥፋት፣ ማዳከም፣ ማውደም፣ እርስ በርስ ማጠላላት፣ ማበላላት፣ ትንንሽ ሀገር እያደረጉ ማዋጋት፣ ይሄ የነጮች ስትራቴጂ ነው። ምንም ሳንፈራ የምንናገረው። እኛ ራሱ እዚህ ሀገር የምንበጠበጠው በሌላ መሰረታዊ ምክንያት አይደለም። ግን እኛ የምንጣላባቸውን cause ኦች እኛው መካከል አጥንተው በ research እያወጡ አንተ እንዲህ ነህ፣ አንተ እንዲህ ነህ እያሉ ይሰጡናል። እኛም ያወቅን መስሎን ስንገላወድ እንውላለን። በእውነቱ ግን በመሰረታዊ ዓላማው፣ በእውነቱ እውነት ለመናገር በመሰረታዊ ዓላማው ማዳከም፣ ማወቃችንም ከሆነ level በላይ አይፈለግም። እኛም ደግሞ ለማወቅ ቆራጦች ጨካኞችም አይደለም። ለድንቁርና በጣም የተስማማን በእውነት ከይቅርታ ጋር እኛ እዚህ ያለነው ምናምን ማለት አይደለም። አፍሪካውያን በተለይ ኢትዮጵያውያን በጣም ለድንቁርና ወድጄሻለሁ እኔ ጋር ኑሪ ምንል ነው የሚመስለው። መቼም እግዚአብሔር ነፃ ያውጣል ከይቅርታ ጋር። የት ትወጫለሽ? ከእኛ ቤት ወጥተሽ የት ትሄጃለሽ? እኛ ለምደንሽ ብቻችን እንዴት እንኖራለን ማለት ምንድን ነው የሚመስለው? በእውነት ለመናገር፣ በእውነት ለመናገር፣ በእውነት ለመናገር እና እንደነሱ ነጭን ለመቀነስ፣ ለማጥፋት፣ ለምናምን ምናምን ማሰብ ራሱ ኃጢአት ነው። በጣም አደገኛ ነገር ነው በእውነቱ። ግን ደግሞ ማወቅ እና ይሄ ያነሳሁት ግን ምንድን ነው? ይሄን ያነሳሁበት መሰረታዊ ምክንያት ምንድን ነው? እነሱ ያ ሁሉ investment the power of money ቀስ ብሎ ጸጥ ባለ መንገድ፣ በማንረዳው መንገድ ማድረግ ይፈልጋሉ፣ መለያየት ይፈልጋሉ ማለት ነው። እና ሀብትን ትልቁ ነገር ያን ማወቅ ነው የሚያስፈልገው። አሁን ክርስቲያኑ ትልቁ ጉድለቱ ንዝላል ነው። በጣም ደግሞ ወደ እኛ ስመጣ ደግሞ እኛ ጋር ደግሞ የበለጠ ነው። እግዚአብሔር ዓይነ ልቡናችን ያብራው በእውነቱ፣ መንፈስ ቅዱስ ይግለጥልን በእውነቱ። ስንቱን እንናገረዋለን በእውነቱ ጉዳዩ የተነሳውበት ግን ክርስትና እነዚህ ሁሉ አይፈራም፣ አይሰቀቅም፣ ይለውጣል። ይህን ሀሳብ ሁሉ መለወጥ ይቻላል፣ በመልካም መለወጥ ይቻላል። ክርስትና እና ቅዱስ ጳውሎስ ለየትኛው መከራና ሰቀቀን፣ ለየትኛው ዘዴና ተንኮል አይበገርም፣ አይፈራም። የትኛውን መከራ ለመቀበል ዝግጁ ነው። ያንንም አስተምሮታል፣ ኖሮታል። ክርስቶስ ተገፍቶ እንደዚህ ክርስትና እንደዛ መሰቀቅ አይፈልግም። መፍራት ማለት ትዕቢተኛ ሆኖ በእልህ በጥላቻ መደንፋት ማለት ነው። በፍቅር ሆኖ ስለ ሌሎቹ ድነት በመሻት ዓለም በፍቅር ብንኖርባት በረከቷ እጅግ ብዙ ነው። በእውነት አይደለም 6 ቢሊዮን፣ በእርግጠኝነት በእግዚአብሔር መንፈስ ብንመራ 20 ቢሊዮን ብንሆን አንከብዳትም ለዓለም። ያለ ፍቅር ግን እኮ አቤልና ቃየል ምንድን ነው ያጣላቸው? በሰው ነው? እያንዳንዳቸው የ1 ቢሊዮን ምግብ ነው የሚበሉት። ያለ ፍቅር ምንም ብዙ ነን። ሁለትም ሰው ብዙ ነው በዓለም ላይ፣ ይጣላል፣ ይጋደላል። ፍቅር እውነተኛ የሃይማኖት መሰረት ካለ ብዛት ችግር አይደለም። በማንኛውም ጊዜ ችግር አይደለም። በማንኛውም ሀገር ችግር አይደለም። እንኳን የእግዚአብሔር መንፈስ ኖሮበት ያለ እግዚአብሔር መንፈስ እነ ቻይና እና ህንድ እኮ 1.4 ቢሊዮን፣ 1.2 ቢሊዮን ህዝብ ይዘው እኮ አቅማቸውን እያሳዩ ነው አይደል? ሰውን እንደ ሀብትና እንደ ጸጋ ቆጥሮ እኮ ለውጠው 1.6 ቢሊዮን። Can you imagine? በጣም አስገራሚ ነገር ነው። እኛ አሁን እዚህ እኛን ቢገል ፍርሃቱ ነው ገና ራሱ ጭንቀቱ አለማወቁ ማለት ነው እንጂ ብናውቅበት ይሄ ሁሉ እንደ ኢትዮጵያ ያለ ድንግል ሀብት ይዞ ምንም አይጠበንም ነበረ። ግን እድሜ ለድንቁርና እንዴት ብለን እንሰማማለን? እንዴት ብለን እንሰራለን? እንዴት ብለን እንለወጣለን? እንዴት ብለን በፍቅር እንኖራለን? እንዴት ብለን በእውነት እንደዛ እንሆናለን? እግዚአብሔር ማስተዋሉ ለሁላችን ያደለ። እና ቅዱስ ጳውሎስ ለቅዱስ ጢሞቴዎስ በተለይ ሁለተኛይቱ ጢሞቴዎስ አንብቧት፣ አራት ምዕራፍ ነው ያላት። አራቱ ምዕራፍ ላይ ቅዱስ ጢሞቴዎስን ልጅ ሆይ አብረኸኝ ከኔ ጋር መከራ ተቀበል ይላል። የክርስትና ትርጉሙ መከራ መቀበል፣ በፈቃድ መከራ መቀበል ይጋብዘዋል። እና መከራ ቅዱስ ጳውሎስ እንዲያውም አንድ ቦታ ላይ ምንድን ነው የሚለው? የሚያርሰው ገበሬ የሚያመርተውን እህል አስቀድሞ እንደሚቀምሰው ይላል። ገበሬ ካመረተ በኋላ እሸቱን ይቀምሰዋል አይደል? በእኛም ዘንድ እንዲሁ ነው ይላል። ክርስትና ከመከራ ጋር የተገናኘ ስለሆነ የክርስትናው ገበሬ፣ የወንጌል ገበሬ እኔ ከሆንኩ ደግሞ ገበሬ ከእርሻው ቀድሞ እሸቱን እንደሚቀምሰው ሰማዕትነትን ቀድሜ ሊቀምሰው ይገባል ይላል። ይገርማል። እንደ እሸት ቀድሞ ሊበላው የሚወድ፣ ሊቀበለው የሚወድ ጥቡ ጥቡ ሐዋርያ በእውነት ጥቡዓን ደፋሮች ለመከራ ነው ድፍረታቸው፣ ለችግር ነው ድፍረታቸው። ይህን ሁለተኛ ቆሮንቶስ ላይ ያለውን አንብቤላችሁ ትምህርቴን አጠናቀቃለሁ። ሁለተኛ ቆሮንቶስ ላይ መልእክቱ ምዕራፍ 11 ላይ ቅዱስ ጳውሎስ እንዲያው ሙሉ ባነበው ደስ ይለኛል። ላነበው? እግዚአብሔር ይስጣችሁ። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ ይላል። እንግዲህ እነ ታገሰው አብረን ቅዱስ ጳውሎስን የቆሮንቶስ ሰዎች ብቻ ሳይሆኑ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነው ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ከእነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳ እንደ ጎደልሁ ራሴን አልቆጥርም። በአነጋገሬ ያልተማርሁ ብሆን እንኳ በእውቀት ግን እንዲህ አይደለሁም። ነገር ግን በሰው ሁሉ መካከል በነገር ሁሉ ተገልጠንላችኋል። ወይስ የእግዚአብሔርን ወንጌል ያለ ደመወዝ ስለሰበኩላችሁ እናንተ ከፍ እንድትሉ ራሴን እያዋረድኩ ኃጢአት አድርጌ ይሆንን? እናንተን ለማገልገል ደመወዝን እየተቀበልኩ ለሌሎችን አብያተ ክርስቲያናት ዘረፍኩ። ከእናንተም ጋር ሳለሁ በጎደለኝ ጊዜ በማንም አልከበርኩበትም፣ ከመቄዶንያ የመጡት ወንድሞች የጎደለኝ በሙሉ ሰጥተዋልና። በነገርም ሁሉ እንዳልከብድባችሁ ተጠነቀቅኩ እጠነቀቅም አለሁ። የክርስቶስ እውነት በእኔ እንዳለ ይህ ትምክህት በእኔ ዘንድ በአካይያ ሀገር አይከለከልም። ስለምን? ስለማልወዳችሁ ነውን? እግዚአብሔር ያውቃል። ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያትን ከሚፈልጉት ምክንያት እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮች ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ይሆናል። እንደገና እላለሁ፣ ማንም ሰው ሞኝ የሆንኩ አይምሰለው። ያለዚያ ግን እኔ ደግሞ ጥቂት እመካ ዘንድ እንደ ሞኝ እንኳ ሆኜ ተቀበሉኝ። እንደዚህ ታምኜ ስመካ የምናገረው በሞኝነት እንጂ ጌታ እንዳዘዘኝ አልናገርም። ይህ በሙሉ የትህትና ቃል ነው። ብዙዎች በዓለማዊ ነገር ስለሚመኩ እኔ ደግሞ እመካለሁ። ልባሞች ስለምትሆኑ በደስታ ሞኞችን ትታገሳላችሁና፣ ማንም ባሪያዎች ቢያደርጋችሁ፣ ማንም ቢበላችሁ፣ ማንም ቢቀማችሁ፣ ማንም ቢኮራባችሁ፣ ማንም ፊታችሁን በጥፊ ቢመታችሁ ትታገሳላችሁና። ደካሞች መስለን እንደነበር በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚፈርድበት እኔ ደግሞ እፈርድበታለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎል 40 ግርፋት አምስት ጊዜ ገረፉኝ። ሦስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሦስት ጊዜ ተሰበረ። ሌሊትና ቀን በባሕር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባሕር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ አሳብ ነው። የሚደክም ማን ነው? እኔ አልደክምምን? የሚሰናከል ማን ነው? እኔ አልናደድምን? ትምክህት የሚያስፈልግ ከሆነ ከድካሜ በሚሆነው ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። በደማስቆ አርስጦስዮስ ከተባለ ንጉሥ በታች የሆነ የሕዝብ ገዢ ሊይዘኝ እየወደደ የደማስቆ ሰዎችን ከተማ ያስጠብቅ ነበር። በቅጥሩም ባለ መስኮት በቅርጫት አወረዱኝና ከእጁ አመለጥኩ። ትምክህት የሚያስፈልገውን ነውን እያለ ይቀጥላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ጳውሎስ የሚያስገርም አሁን እዚህ በሁለት ነገር በሁለት ልንከፍለው እንችላለን። ይሄን ምዕራፍ አንደኛ ስለ ሐሰተኞች መምህራን አይደለም፣ ሰምታችሁታል አይደለም? ሌላ ኢየሱስ፣ ሌላ ወንጌል፣ ሌላ መንፈስ፣ ሶስቱንም አምጥቷቸዋል። ያልተቀበላችሁትን ሌላ መንፈስ፣ ያልሰማችሁትን ሌላ ወንጌል፣ ያልሰበክነው ሌላ ኢየሱስ ይላል። ይሄ አለ። ከዚህ እግዚአብሔር በቸርነቱ ይጠብቀን እና ራሳቸውን ደግሞ የበቁ የነቁ ያስመስላሉ። እንደዚህ አይነት ሰዎች የተሻሉ ሌላው ቀርቶ ሰይጣን ራሱን የምን ያስመስላል? የብርሃን መልአክ። እንዲህ አይነት ሰዎች የበቁ ከሰው ሁሉ የተሻሉ መስለው ይታያሉ። በዚህ መደንገጥ አትደነቁ ነው የሚላል። ግን በኋላ ደግሞ እንደ ስራቸው ይቀበላሉ ይላል። አሳቾች ከመሆን እግዚአብሔር በቸርነቱ ይጠብቀን። ግን ይሄን ሁሉ የተናገረው ለምን መሰላችሁ? ቅዱስ ጳውሎስን ያህል ሐዋርያ የሚበልጡት አድርገው እነሱ እውነተኞች እሱ ሐሰተኛ አድርገው ስለሚናገሩ ነው ይሄን ያመጣው። እና እኛ ነን ዋናዎቹ፣ እኛ ነን። ለዚህ ነው በሚመኩበትም ይመካሉ። ከአብርሃም ወገን ነው ቢሉ እኔም ነኝ፣ ዕብራዊ ነው ቢሉ እኔም ነኝ፣ ሐዋርያ ነው ቢሉ እኔ እበልጣለሁ፣ እንደ እብድ እላለሁ የሚለው እኮ ለዛ ነው። ምን ያህል ቅዱስ ጳውሎስን እንኳን ሐሰተኛ ለማስባል የተነሱ ራሳቸውን እውነተኛ አስመስለው እሱን ሐሰተኛ፣ እነሱ የበቁ ሆነው እሱን ያልበቃ ማለት ነው። ለዚህ ነው ቅዱስ ጳውሎስ ግን የሚመካ በተአምራቱ አይደለም። አይገርማችሁም? ለምሳሌ እኛ ደግሞ እንደዚህ አድርጎ ይሄን ያህል ሙት አስነስቼ ይሄን ያህል አድርጌ ይሄን ያህል አድርጌ ብሏል ቅዱስ ጳውሎስ? አላለም። የተመካ በምንድን ነው? ይኸው በግርፋቱ ነው የተመካ። አያችሁ ትህትና። ክርስትና በዚህ ነው የሚመኩበት፣ በተአምራት አይመካበትም። ይሄን ያህል ሰው አድኜ፣ ይሄን ያህል ሰው አጥምቄ፣ ይሄን ያህል እንዲህ አድርጌ፣ እዚህ ሀገር ሄጄ እንዲህ አድርጌ አላለም። አምስት ጊዜ ለ40 አንድ ሲቀር አምስት ጊዜ ገረፉኛል። በአይሁድ ትውፊት አንድ ሰው 40 ከተገረፈ ደግሞ አይገረፍም። ስለዚህ ደግሞ እንዲገረፍ 39 አድርገው ይተውታል። አያችሁ፣ 39 ይገርፉና ይለቁታል። ከዚያ ሌላ ቀን ይይዙና ደግሞ 39 አድርገው ይለቁታል። እንዲህ ያሉ አምስት ጊዜ ገረፉኝ ይላል። በበትር ተመታሁ፣ በድንጋይ ተወገርኩ፣ መርከቤ ሶስት በባህር ውስጥ ነው ጥም ድቅ ምን ያላየው ቅዱስ ጳውሎስ ያልተቀበለው መከራ የለም። ክርስትና ይሄ ነው ክርስቲያኖች። ክርስትና ክርስቶስ ስለተቀበልኩ ምን ተንፈላሰስኩ ምን ምናምን ምናምን አይደለም። በእውነቱ ክርስትና በቃ ክርስቶስ እኮ እንድንራብ አይፈልግም ምናምን እንደዚህ አይነት ክርስትና የለም።
ክርስትና መጽሐፍ ቅዱስ ላይ ያለው ይሄ በመገረፍ አብዝቼ፣ በመድከም አብዝቼ፣ በመጦም አብዝቼ፣ በመንከራተት ትምክህት ከሆነ፣ ክርስትና የሚያስመካ ከሆነ የምመካበት ያለው ይሄ። ሰው በመብሉ ይመካል። ሰው በውበቱ በሀብቱ ይመካል። እግዚአብሔር ከዚህ ትምክህት ሁላችንንም ያላቀን፣ በሐዋርያት ትምክህት ለመመካት ያብቃን። የጴጥሮስ ጳውሎስ በረከት ይደርብን። ቅዱስ ጴጥሮስም ብዙ መከራዎችን ተቀብሏል፣ ታግሷል። ቅድም ወንድማችን አቤል እንደነገረ ሲወጣ ወደ ሮም አደባባይ ክርስቲያኖች፣ በነገራችን ላይ ይህችን መናገር እፈልጋለሁ። ቅዱስ ጴጥሮስ ለመሰቀሉ ምክንያት የሆነው ሮማ ውስጥ የነበሩ መኳንንትና ባለጸጎች በቅዱስ ጴጥሮስ ትምህርት አምነው ንጽሕና ጠበቁ እና ውሽሞቻቸው አናስገባም አሏቸው። እንዲህ ሴቶቻችን ሁሉ ያሳመፀ የማን ነው ተብሎ ነው የተሰቀለው። በነገራችን ላይ ዝሙት አጠፋብን ተብሎ ማለት ነው። ለሌላ ተጨንቀዋል። ዝሙት ጠፋብን። ሴቶቹ ወደ ንጽህና መጡ። ያው ሴቶች ቀድመው አይደል ከኛ ከወንዶች፣ እኛ ትንሽ ዘግየት እንላለን አይደል? ወንዶች እንዴት ነው? ለመከፋፈል አይደለም፣ አይዟችሁ። ግን ሴቶች ቶሎ ይቆርጣሉ። እናንተም ደግሞ እንዳትኮሩ ያስታሉ ተብሏል። ሳቺው እንኳን ራሱ ነው፣ አይዟችሁ። ግን ያው ታሪክ ስላለ ሁሉንም ማንሳት ይቻላል። ትልቁ ነገር ግን ምንድን ነው? በዚያ ምክንያት ነው እና ክርስቲያኖቹ ግን እንዲተርፍላቸው ፈለጉ። ስለዚህ አውጥተው ብዙ እንዲያገለግል ነው። ለዚያ ነው ጌታ መስቀል ተሸክሞ ነው ያገኘው። ወደ ሮም ሲገባ መንገዱ ሁሉ ያሳያሉ፣ ሮሞች ያስጎበኛሉ። አምላካችን እግዚአብሔር ከበዓለ ጴጥሮስ ወጳውሎስ ረድኤት ያሳትፈን፣ ከነሱ መሰረት አያናጋን በቸርነቱ። ትልቁ የምናከብርበት ምክንያት ይሄ ነው። በንጽህና በቅድስና በጾም ቆይተን የምናከብረው በዓላቸው እጅግ የከበረ ስለሆነ እነሱን ማክበር አጠቃላይ ቤተክርስቲያን። በነገራችን ላይ ጴጥሮስ ወጳውሎስን ሳያከብሩ እንጦንስ መቃርስ ማክበር አይቻልም። አትናቴዎስ ቄርሎስን፣ ዮሐንስ አፈወርቅ ባስልዮስ ማክበር አይቻልም። ያሬድና አባ ጊዮርጊስን፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ ማክበር አይቻልም። የቅዱሳን በዓላት ሁሉ መሰረቶች ጴጥሮስና ጳውሎስ ናቸው። ጴጥሮስ፣ ጳውሎስ ሐዋርያትን ማክበር በጣም አስፈላጊ ነው። በልዩ ሁኔታ በዓላተ ሐዋርያትን ለማክበር ያብቃን። ይቆየን። አሜን።